አንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
ረፍት አገኘው ርቄ ከወንድሜ፣ ቆየው ስንከራተት ጠንቶብኝ
በሙሃባ ሙላት የፈካው ልባችን አደራ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ይህን ዝግጅታችንን በቢኤስቲ የሳተላይት ቻናል እንዲሁም በሃሩን ሚዲያ የፌስቡክ ገጽና የዩቲዩብ ቻናላችን እየተከታተላችሁ የምትገኙ የተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? በያላችሁበት የአክብሮት ሰላምታችን ይድረሳችሁ። ይህ ሚያዝያ 23 ለተመረጡ 26 ዑለማዎችና 7 የቦርድ አባላት እንዲሁም ከዚያ በኋላ ደግሞ ጉዳዩ የሚመለከታቸውን አካላቶች በሙሉ ሚያዝያ 23 ህዝበ ሙስሊሙ የሰጣችሁን አደራ የት አደረሳችሁ፣ ምን ላይ ናችሁ ብለን የምንጠይቅበት ተከታታይ ልዩ ፕሮግራማችን ነው። የመክፈቻ ፕሮግራማችን በኋላ በትላንትናው ዕለት የተወሰኑትን በማናገር ማቅረባችን ይታወቃል። ዛሬም እንደዚሁ አምስት ያህል የሚሆኑትን ያነጋገርንበትን ፕሮግራም ይዘን ቀርበናል። ከዚያ በፊት ግን ሚያዝያ 23 ምን ነበር የሚለውን ልናስታውስ እንወዳለን። እንደሚታወቀው የኢትዮጵያ ሙስሊሞች የዘመናት ጥያቄ የሆነው መጅሊስ በሶስት መሰረታዊ ጉዳዮችን ሊያስፈጽም 9 አባላት ያሉት ኮሚቴ ተዋቅሮ እንደነበር ይታወቃል። ጠቅላይ ሚኒስትሩ አማካኝነት የተዋቀረው የ9 አባላት ያሉት ኮሚቴ መሰረታዊ የሚባሉ 3 እና 4 የቤት ስራዎችን ሰርቶ ሚያዝያ 23 ላይ ከተለያዩ የማህበረሰብ ክፍሎችን በማወያየት የቤት ስራ ሰጥቶ ነበር። በዚህም የመጅሊሱ የህግ ጉዳይን በተመለከተ በአዋጅ እንዲጸድቅ አንዱ ሲሆን፣ ሁለተኛው ደግሞ የመጅሊሱ ህገ መጅሊስ በሁነኛ ባለሙያዎች ተዘጋጅቶ እሱ ተግባራዊ እንዲሆንና የኢትዮጵያ ሙስሊሞችን ሁለንተናዊ ጥቅም የሚያስከብር ተብሎ የተዘጋጀ ሰነድ ነበር። ሶስተኛ ደግሞ በዑለሞች መካከል አንድነት፣ ህብረት እንዲኖር የኢትዮጵያ ዑለማዎች የመግባቢያ ሰነድ ሲሆን፣ ይህም መግባቢያ ሰነድ ሙስሊሙ ማህበረሰብ በጥቃቅን አጀንዳዎች ሳይከፋፈል በማህበረሰባችን መካከል ያሉ የአስተሳሰብ፣ የፊቅህ የተለያዩ ጉዳዮችን በአንድነት መስመር የሚያስጉዝ ተብሎ የተዘጋጀ የዑለሞች መግባቢያ ሰነድ ነበር። እነዚህን ተግባራዊ እንዲያደርጉና በተለይም ደግሞ እነዚህን መርምሮ የማጽደቅ ስራ፣ ከዚህ በተጨማሪ ደግሞ በ6 ወራት ውስጥ ቋሚ የሆነውን መጅሊስ በፌዴራልና በክልሎች እንዲያደራጁ በሚል 26 አባላት ያሉት ዑለማዎችና እነሱን የሚያግዙ 7 የቴክኒክ ቡድን አባላት ቦርድ መመረጣቸው ይታወቃል። እነሆ ይህ ከሆነ 2 ዓመት ሊሆን ነው። ዛሬ ላይ ጥር እያለቀ ነው። ሚያዝያ 23 ሁለተኛ ዓመቱ ሊሆን ነው። በእነዚህ 2 ዓመታት ምን ጉዳዮችን አከናወናችሁ፣ ኡማው የሰጣችሁን አማና የት አደረሳችሁት በማለት ወደ 26ቱም እየደወልን እንገኛለን። ከ26ቱ መካከል የተወሰኑት በፌዴራል መጅሊሱ ሲሆኑ ብዙሃኖቹ ግን ወደ ክልል ተመለሱ ተብለው ያለ ኃላፊነት በተለያየ ቦታ ላይ ይገኛሉ። ለማንኛውም በቀጥታ ዛሬ ወደምናነጋግራቸው ሰዎች ከማለፋችን በፊት ከሚያዝያ 23 ከነበሩት ፕሮግራሞች መካከል የተወሰኑትን ያክል ቀንጭበን እናስደምጣችኋለን። ለ10 ደቂቃ ያክል ያዘጋጀነው ቪዲዮ አለ። ይሄውም ዶክተር እድሪስ አጠቃላይ ለእነዚህ ሰዎች የሰጠውን ኃላፊነት በማስመልከት የዘጠኝ ኮሚቴ በመወከል ያቀረበውን ሪፖርት እንዲሁም ደግሞ አህመዲን ጀበል የመጅሊሱን ህገ መጅሊስ መዋቅር አስመልክቶ ያቀረበውን ነገርና ተሳታፊዎች ደግሞ ይህን አስመልክቶ የነበራቸው ተስፋቸውን፣ ህልማቸውን የገለጹበትን 10 ደቂቃ ያህል ካቀረብን በኋላ በዛሬው ዕለት ሼክ መሐመድ ሐሚዲን ወደ ሼህ ቃሲም ታጁዲን፣ ወደ ሼህ አህመድ አወሉ፣ ወደ ዶክተር ጀይላን ገለታ እንዲሁም ደግሞ ወደ ሌላኛው በፌዴራል መጅሊሱ ከ26ቱ ከተመረጡት መካከል አንዱ ወደሆኑት ወደ ሼህ አብዱል አዚዝ አብዱል ወሊ በመደወል ያነጋገርንበትን ፕሮግራም የምናቀርብላችሁ ይሆናል። ፕሮግራማችንን በሳተላይት የተከታተላችሁ የምትገኙ ይህ ፕሮግራም ሌሎችም እንዳያመልጣቸው እየደወላችሁ ፕሮግራሙን በኤስቲ ላይ እንዲከታተሉ አስታውሷቸው፣ ንገሯቸው። በፌስቡክና በዩቲዩብ ቻናላችን የምትከታተሉ ደግሞ share አድርጉት። የተመልካቾችን ሀሳብ ከፕሮግራሙ በኋላ የምንቀበል ይሆናል ማለት ነው። አሁንም አብራችሁን ሁኑ። አሁን ቀዳሚ የምናደርገው ዶክተር እድሪስ እና አህመዲን ጀበል መዋቅሩ የምናያዘ ነው የሚለውን ያቀረቡበትን ክፍል አይተን በፕሮግራሙ ታዳሚያን የሰጡትን አስተያየት ደግሞ ወደ ኋላ ላይ የምናቀርብ ይሆናል። ለአሁን ዶክተር እድሪስና አህመዲን ጀበል።
ስልጣኑን በስምምነት አስረክቦ አሁን ያለው መጅሊስ ስልጣኑን በስምምነት አስረክቦ በሰላምና በፍቅር መሪ ድርጅታችንን የምናጎለብትበት መንገድ እንዲፈጠር በተግባባነው መሰረት እነሆ የመጅሊስ ጠቅላላ ጉባኤ ሚያዝያ 21 2011 እንዲጠራ ተደርጓል። ይህን የወረቀት ስራ ወደ ተግባር የሚለውጡ እንዲሁም የፌዴራል መጅሊሱም ሆነ የክልል መጅሊሶችን ኃላፊነት በጊዜያዊነት የሚረከቡ፣ የመጅሊሱንም የዕለት ከዕለት ተግባራት የሚያስፈጽሙ የዑለማዎች ኮሚቴና እነሱን በተግባር የሚያግዝ የቴክኒክ ቡድንም ኮሚቴው ያደራጀ በመሆኑ የሰነድ ውይይታችንን ካጠናቀቅን በኋላ ታዳሚውና ህዝበ ሙስሊሙ እንዲያውቅ እናደርጋለን። እንደሚኖሩ እንጠብቃለን። ወንድሞቻችን ወንድሞቻችን ወገኖቻችን ናቸውና እነርሱም የዲናችን የአሁንም ሆነ መጪ እድል የሚያሳስባቸው ናቸው ብለን ስለምናምን ልናግባባቸው የምንችልበት እድል አሁንም አለና በምንም መልኩ ልዩነትን ተቋማዊ እያደረግን እንደማንሄድ ቃል እንገባለን። እኛን የሚተካው አካልም በዚሁ አቅጣጫ እንደሚጓዝ እምነታችን ነው።
የመዋቅር ኮሚቴ በ9 አባላት ባሉት የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በተሰጠው አቅጣጫ መሰረት የተጠቆሙ ግለሰቦች ወደ 16 የሚሆኑ አባላት እንዲኖሩት ተብለው ሁለት ከኢትዮጵያ እስልምና ጉዳዮች እንደዚሁም ከአዲስ አበባ ዩኒቨርሲቲ ሶስት ሰዎች፣ ከአዲስ አበባ ዩኒቨርሲቲ አራት ሰው በመዋቅርና በማኔጅመንት አስተማሪ የሆኑ፣ ከዩኒቲ ከተለያየ ድርጅቶች ከመጅሊሱን ጨምሮ የተውጣጡ ሰዎች ሰርተው ዛሬ የሚቀርበውም ድራፍት ነው። ስቱ ዑለሞች በቀጥታ ከሀገራዊ መጅሊስ፣ ከፌዴራል መጅሊስ የዑለማ ምክር ቤት የሚመረጡ ሲሆን 22 ደግሞ እያንዳንዱን ክልል ወክለው የሚመጡ ሁለት ሁለት አሊሞች፣ ስድስት አሊሞች ደግሞ ከገጠር የኢልም ማዕከል ተወክለው የሚመጡ፣ በአጠቃላይ 63 አሊሞች የጠቅላላ ጉባኤ ላይ ቦታ አላቸው። በአዲሱ አወቃቀር በሁለት መንገድ የሚቀየሩ የመዋቅር ክፍሎች ሲኖሩ አንደኛው የፌዴራል መጅሊስ ጠቅላላ ጉባኤ በ3/4 ድምፅ የሚቀይራቸው ሲሆኑ የተወሰኑት የሙስሊሞችን አንድነት መጠበቅ፣ የጀማዎችንና የአመለካከቶችን መብት መጠበቅ፣ የሙስሊም ማህበረሰብን ጥቅምና መሰል ተብለው ተለይተው የተቀመጡ ጥብቅ ድንጋጌዎች ተብለው የተለዩ እነዚህን ለማሻሻል የፌዴራል ጠቅላላ ጉባኤ ብቻ ሳይሆን ክልል ያሉት መጅሊሶችም በተመሳሳይ ድምፅ ሰጥተው በጋራ በክልሎችም በፌዴራሉም በጋራ እንጂ ፌዴራሉ ብቻውን የማይለውጣቸው ተደርገው ተቀምጠዋል። ሌላው ምርጫ ጋር ተያይዞ በእያንዳንዱ እርከን ላይ በሚደረጉ ምርጫዎች በግልጽ የተቀመጡ መስፈርቶች መጥተዋል። እንደዚሁም ከዚህ ጋር ተያይዞ እያንዳንዱ የኢትዮጵያ ሙስሊሞች ድርጅት ወይም ተቋም ብቻውን ከሚጓዝ በጋራ የኢትዮጵያ ሙስሊሞችን የጋራ እጣ ፋንታ በጋራ እንዲመክርበትና በጋራ እንዲወሰንበት የተቀመጠ ነው።
በፊት ያልነበሩ አደረጃጀቶች መጥተዋል። አንደኛ፣ አሁን ባለው መንግስታዊ አሃዝ የኢትዮጵያ ሙስሊምም ይሁን በአጠቃላይ 70% አካባቢ የሚሆነው ዜጋ ወጣት ነው። እንደዚሁም 50.28 አካባቢ ሴቶች ናቸው። በዚህ መጅሊስ መዋቅር ውስጥ እስከ ዛሬ ያልነበረ በዳይሬክቶሬት ደረጃ የሴቶች ጉዳይ ዳይሬክቶሬትና የወጣቶች ጉዳይ ዳይሬክቶሬት በሁሉም የመጅሊስ መዋቅር ውስጥ ተዋቅሮ ሴቶች በቀጥታ በሃይማኖታዊ ጉዳዮቻቸው ይሳተፋሉ። አዲሱ ሌላኛው ያው ወንዶቹ sensitive አልሆናችሁም፣ ሴቶቹ feel አድርገዋል ማለት ነው። ሌላኛው በዚህ መዋቅር ውስጥ የገባው የዘካ አስተዳደር ቦርድ ነው። ዘካ እስካሁን ባለው በመዋቅር ደረጃ መጅሊስ ውስጥ ቦታ ስለሌለው ዘካን በመሰብሰብ በጋራ ለሙስሊም ማህበረሰብ ማዋል እንዲቻል የዘካ አስተዳደር ተቋም ተብሎ የተቀመጠ አለ። ለሄደ።
ክቡራና ክቡራን ተመልካቾቻችን፣ እንግዲህ የመጅሊሱ መዋቅር በምን አይነት ምሁራኖች በምን አይነት ሰዎች እንደተሰሩ ተገልጾ በውስጡ በጣም ብዙ መልካም ነገሮች ያሉት፣ የኢትዮጵያውያን ሙስሊሞችን ብሩህ የሆነ ተስፋ የያዘ፣ ኢትዮጵያውያን ሙስሊሞችን በኢኮኖሚ፣ በማህበራዊ፣ በመንፈሳዊ የሚያጎለብት ታላቅን ተስፋን የሰነቀ ነበር። 26 ዑለሞችና ሰባት ቦርዶቹ የተመረጡትም ይህንን የመጅሊሱን ህገ መጅሊስ መዋቅር እንዲያስተካክሉ፣ አዲሱን መጅሊስ እንዲያዋቅሩ ለ6 ወራት ያህል ነበር ኃላፊነት የተሰጣቸው። እነሆ 6 ወሩ አልፎ 2 ዓመታት እየዘለቀ ነው። ኢትዮጵያውያን ሙስሊሞችም መጅሊስ ዛሬም እንደ ድሮው የጭቅጭቅ፣ ዛሬም እንደ ድሮው የንትርክ ሜዳ ሆኗል። ለምን ስንል እንጠይቃለን። ለመሆኑ የተሰጣቸውን አማና ከየት አደረሳችሁት በሚል ሁሉንም በአግባቡ በተገቢ መልኩ እንጠብቃለን። የተሰጣቸው ኃላፊነት በ6 ወር ውስጥ ኃላፊነታቸውን ለማህበረሰቡ እንዲወጡ ነበር። ለማንኛውም በዕለቱ በነበረው ዝግጅት ታዳሚዎች የሰጡትን አስተያየት ልባቸው በጣም ተነክቶ ያካፈሉትን ሀሳብ ወደ ኋላ ላይ የምናቀርብ ይሆንና አሁን በቀጥታ ወደ እነዚህ ዑለማዎች እየደወልን ከምን ደረሳችሁ ስንል እንጠይቃቸዋለን። በዛሬው ዕለት ዶክተር ጄይላን ገለታ፣ ሼክ አብዱል አዚዝ አብዱል ወሌ፣ ሼክ አህመድ አወሉ፣ ሼክ መሐመድ ሐሚዲን እንዲሁም ሼክ ቃሲም ታጁዲን ጋር ደውለን ያገኘነውን ምላሽ በቀጥታ ነው ለማህበረሰባችን የምናቀርበው። ምክንያቱም ይሄ የአማና ጉዳይ በመሆኑ ምላሽ የሰጡንንም ያልሰጡንንም ያነሱትንም ያላነሱትንም ጨምሮ ሁሉንም ያገኘነውን ምላሽ እናቀርባለን ማለት ነው። ቀዳሚ የምናደርገው ሼክ አብዱል አዚዝ አብዱል ወሊ ይባላሉ። ሶማሌ ክልልን በመወከል በፌዴራል መጅሊሱ ኃላፊነት ከተሰጣቸው መካከል ናቸው። በቀጥታ ከእርሳቸው ጋር ያደረኩትን ቆይታ እናቀርብና ሼክ መሐመድ ሐሚዲን፣ ሼክ ቃሲም፣ ሼክ አህመድ አወሉ እያልን የምንቀጥል ይሆናል። አሁንም አብራችሁን ሁኑ። ፕሮግራሙን ሌሎችም እንዲከታተሉ እየደወላችሁ ንገሯቸው። አብራችሁን ሁኑ። መልካም ቆይታ።
ሼክ አብዱልዓዚዝ ሼክ አብዱልወሊ።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته።
ሼክ አብዱል አዚዝ ሼክ አብዱል ወሊ።
أهلا وسهلا።
እንዴት ናችሁ? ደህና ናችሁ?
አልሐምዱሊላህ ሰላም ነን። ማሻአላህ።
ማሻአላህ። አብዱራሂም እባላለሁኝ፣ ከሃሩን ሚዲያ ነው የምደውለው፣ ከኛ ከሙስሊሞች ሚዲያ። አብዱራሂም እባላለሁኝ።
አዎ።
ከሃሩን ሚዲያ ነው የምደውለው።
በደንብ አይሰማም። እስቲ ድገምልኝ።
አብዱራሂም አህመድ እባላለሁኝ፣ ከሃሩን ሚዲያ ነው የምደውለው።
እሺ።
ሚያዝያ 23 ከተመረጡ ዑለማዎች መካከል አንዱ እርሶ ነዎት።
አዎ።
እና ሚያዝያ 23 ላይ ያው አማና ሰጥቷችሁ ነበር ሙስሊሙ ኡማ በ6 ወር ውስጥ መጅሊሱን እንድታደራጁና ስራ እንድትሰሩ። እና አሁን እርሶ በምን ሁኔታ ላይ ነው የሚገኙት? እንዲሁም ኡማው የሰጣችሁን አማና የት አደረሳችሁት እያልኩኝ ለሁሉም እየደወልኩኝ ነበርና ይህንን እንዲመልሱልኝ ነበር የደወልኩት። ያ ሼኽ፣ ጀዛኩሙላህ ኸይር።
አዎ።
ያው እንደምታውቁት ነገሩ ለእናንተም ግልጽ ነው። ሚያዝያ 23 የተቀበልነውን አማና ከግብ ማድረስ እስካሁን አልተቻለም። ሄሎ፣
እየሰማሁ ነው ሼክ፣ ኢንሻአላህ ይቀጥሉ።
ይሰማል በደንብ?
ይሰማል በደንብ።
ያው የተሰጡን ኃላፊነቶች እና ልናሳካቸው የመጣነው አላማዎች ይታወቃሉ። እነሱ ስራዎች ውጤት ላይ አልደረሱም እንደኔ አመለካከት። ወደ ቤቱ ከገባን ያው መጓተት፣ ኺላፍ በዛ፣ ቦርድና ዑለማ መካከል ወደ ክልሎች ወርደን ለውጡን ማምጣት አልተቻለም እንደኔ እምነት። ስለዚህ አሁን ያለንበት አህዋል ኡመቱ የሚያስደስት አይደለም በአጠቃላይ ለማሳጠር።
እርሱ አሁን የት ነው ያሉት? ፌዴራል መጅሊስ ውስጥ ነው ያሉት ወይስ ወደ ሶማሌ ክልል ተመልሰዋል?
መጅሊስ። አዎ፣
እዛው ፌዴራል መጅሊስ ነው ያሉት?
ፌዴራል መጅሊስ ነው ያለሁት።
እንግዲህ ቀደም ሲል እርስዎ እንዳሉት ያው በ6 ወር ውስጥ መጅሊሱ እንዲደራጅ ነበር አማና የተሰጠውና እርስዎ ከ26ቱ አንዱ እንደመሆኑ መጠን ምንድነው ችግሩ ይላሉ? እንዲሁስ መፍትሄው ምንድነው? ይህስ ነገር እንደው ምን ቢደረግ ነው ኸይር የሚሆነው ይላሉ? ምክንያቱም ሙስሊሙ ይጠብቃል፣ ብዙ ችግር ነው ያለው፣ በልማቱ፣ በመንፈሳዊ፣ በዲኑ ብዙ ነገር ነው የሚጠበቀው። የመጅሊሱ ህገ ደንብ አዋጁ አለ፣ ብዙ ነገር እንዲሰራ ታቅዶ ነውና ብዙ የተለፋበት ነውና ምንድን ራእይ ይታየውታል? ምንድነው መፍትሄው ይላሉ በእርሶ በኩል?
ያው ችግሩ አማናውን ተቀብሎ እዚህ የመጣ አካል በተለይ አመራር አካባቢ ያለው ወይም ወደ ዑለማም በአጠቃላይ ብንመጣ አላማው ላይ ስራው ላይ ትኩረት አድርጎ አለመስራት ነው ዋናው ችግር። ወደ አመለካከት፣ ወደ ጣኢፋነት፣ ወደ መዝሀብ በዚህ ላይ ማተኮርና ለውጡን ያልተረዱና ለውጡን ያልተቀበሉ በውስጣቸው ለውጡን ያልተቀበሉ አካላቶች ይኖራሉ ብዬ አምናለሁ። ስለዚህ መፍትሄው ደግሞ ኡመቱ በዚህ መዋቅር ላይ ወይም በዚህ የተደራጀው የዑለማና የቦርድ አባላት ብዙ ነገር ይጠብቃል። የሽግግር መጅልስ ብሎ ነው የሚያምነው። አዋጁን ተቀብሎለት መተዳደሪያ ደንቡን አጽድቆ የዑለማውን ሰነድ ደግሞ አጽድቆ ወደ ቋሚ የመጅልስ መዋቅር እንዲወርድ ነው ህዝቡ የሚጠብቀው። ስለዚህ መፍትሄው ምንድነው? ያ በሸራተን የተሰጠውን አማና ላይ ተመልሶ ያንን ስራዎች መስራት አለበት መፍትሄው።
እዚህ ከማን ምን ይጠበቃል ይላሉ? 26ቱ ዑለማ አማና ነው። እንግዲህ አማና መቼም አስመልክቶ እናንተ ዑለሞች ኡስታዞች ናችሁ ስትነግሩን ስታስተምሩት ህዝቡንም የኖራችሁትና አማና በጣም ከባድ ነገር ነውና እንደው ምን ይጠበቃል ይላሉ? 26 ዑለሞች እንደው ምን ይላሉ? እንደው በዚህ ላይ ለወደፊት መደረግ ያለበት ህዝቡ መጠየቅ ያለበት ጥያቄም ካለ አጠቃላይ እንደው ምን ይታየዎታል እርስዎ ከ26ቱ አንዱ እንደመሆነው መጠን?
ያው ህዝቡ መጠየቁ አይቀርም። ህዝብ አሁንም እየጠየቀ ነው። ስለዚህ አሁን ያሉ ኃላፊዎችና የዑለማ ምክር ቤት አባላት በተለይ አሁን ስራ አስፈጻሚዎች እዚህ ፌደራል ያሉ ሰዎች ተገማግሞ ተነጋግሮ ስራዎችን ወደ መስመራቸው መመለስ አለባቸው። ይሄ ግዴታ ነው፣ አማና ነው። እስከዛሬ ያልተሰሩ ስራዎች አሁን በፍጥነት መሰራት አለባቸው። ሌሎችን በማታገዝ ዑለማዎችን በማመካከር አሁን የሚከብድ ነገር ካለ ለህዝቡ እየተገለጸ ለምሁራን እየተገለጸ እገዛ እየተጠየቀ ስራ መሰራት አለባቸው ብዬ አምናለሁ። ያለበለዚያ እዚህ መቀመጣችን ትርጉም የለውም።
መርሐባ፣ ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁኝ። ከ26ቱ ዑለማዎች መካከል አንዱ የሆኑት ሼክ አብዱል አዚዝ ሼክ አብዱል ወሊ፣ እንግዲህ በእርሶ በኩልም የተሰጠውትን አማና ለመወጣት የሚቻለውትን ያክል እንደሚያደርጉ ተስፋ እናደርጋለን። ኢንሻአላህ አላህ ይርዳችሁ። በቀጣይ ጊዜም ከምን ደረሳችሁ ማለታችን አይቀርም። ይህንንም እናንተም ኢንሻአላህ እያሰባችሁበት ማድረግ የምትችሉትን ነገር እንድታደርጉ በዚሁ አጋጣሚ አማና ለማለት እወዳለሁ። ጀዛኩሙላህ ኸይር።
بارك الله فيكم بإذن الله።
ጀዛከላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የደወልኩላቸው ኃላፊነት ከተሰጣቸው፣ በሸራተን አዲስ ኃላፊነት ከተሰጣቸው ዑለሞች መካከል አንዱ የሆኑት፣ ከኢትዮ ሶማሌ ከመጡት መካከል አንዱ የሆኑት ሼክ አብዱል አዚዝ ሼክ አብዱል ወልይ ጋር በመደወል ከእርሳቸው ጋር ያደረግኩትን ቆይታ ነበር የተከታተላችሁት። ሚያዝያ 26 ኃላፊነት የተሰጣችሁ ዑለሞቻችንና የቦርድ አባላት ኃላፊነታችሁን ከምን አደረሳችሁ? አሁንም መጠየቃችንን እንቀጥላለን። አብራችሁን ሁኑ። ክቡራና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት በቢኤስቲ የቴሌቪዥን ቻናል እንዲሁም በሃሩን ሚዲያ የፌስቡክና ዩቲዩብ ቻናላችን ላይ የተላለፈላችሁ የሚገኘው የኢትዮጵያ ሙስሊሞች ተቋማዊ ለውጥና የአንድነት ሀገር አቀፍ መድረክ ሚያዝያ 23 በተደረገው ጉባኤ ላይ የተሰጣችሁን አማና ከምን አደረሳችሁ እያልን እየጠየቅን ነው። በእነዚህ እንግዲህ የመጅሊሱ መተዳደሪያ ደንብ ህግ አለ። በጊዜያዊነት ለስምምነት ተብለው በዱባይ የተደረጉ ስምምነቶች አሉ። ሌሎችም እስካሁን ድረስ መጅሊሱ ከተዋቀረ ጀምሮ ጠቅላላ ጉባኤም ተደርጎ አያውቅም። ዱባይ ለሌላ ስብሰባ በተሄደበት ከተደረገው ጉባኤ ውጭ የተደረገ ስብሰባ የለም። ይህም እንግዲህ ትልቅ ክፍተት እንደተፈጠረ ይታመናል። ዑለሞቻችን የምናከብራቸው የምንወዳቸው ናቸው። ነገር ግን ደግሞ አማናን ጉዳይ በተመለከተ እነሱ ባስተማሩን መሰረት ጥያቄያችንን እናቀርባለን። ብዙዎቹ በኃላፊነት ቦታቸው ላይ እንደሌሉ ነው የቀደም ሲል ከምናደርጋቸው ቆይታ እየተረዳን ያለ ነው። የተወሰኑት በስራ አስፈጻሚነት አሉ። ዞሮ ዞሮ የኢትዮጵያውያን ሙስሊሞች ችግር ከእለት ወደ ዕለት እየከፋ ነው። ዛሬ እንኳን ይህን ፕሮግራም እያቀረብን ባለንበት ሰዓት በቅርቡ የተፈጸሙ የተለያዩ ጉዳቶች አሉ። በሙስሊሙን ጉዳይ የተመለከቱ ብዙ መሰራት ያለባቸው የቤት ስራዎች አሉ። እነዚህ ሁሉ በአግባቡ አለመሰራታቸው እጅግ በጣም አሳዛኝ ነው። ያጋጠሟቸው ችግሮች ምንድን ናቸው የሚለውን ግልጽ አድርጎ አለመነጋገሩ፣ አለመወያየቱ ትልቅ ክፍተት እንደፈጠረ እናምናለን። ኃላፊነትን አማናን ደግሞ መወጣት ካልተቻለ አማናውን መወጣት አልቻልንም ወይም ደግሞ ያጋጠመን ይሄ ነው መባልም ነበረበት። ይህ ሁሉ አልሆነም። ለማንኛውም ሚያዝያ 23 የሰጣቸውን አማና ምን ላይ ያደረሳችሁ እያልን ሁሉንም በዚህ በአባልነት የተመረጡ ዑለሞችን በሙሉ እየደወልን ማነጋገራችንን የምንቀጥል ይሆናል። አሁን በቀጥታ የምናልፈው ደግሞ በዚህ ኃላፊነት ከተሰጣቸው መካከል አንዱ ወደ ሆኑት ወደ ሼህ አህመድ አወሉ በመደወል ያገኘነው ምላሽ በቀጥታ ነው የምናቀርበው። እንግዲህ ምንም ልናደርግ አንችልም። ይሄ አማና ነው፣ ኃላፊነት ነው። በተቻለ አቅም በለዘብታ ቃል ለመጠየቅና ለማናገር እንሞክራለን። የህዝብ አማና እስከሆነ ድረስ ደግሞ ማንም ሰው በስሩ ባለው ይጠየቃልና ኡማው ላይ ብዙ ችግሮችን ለመፍታት ነው ይሄ መጅሊስም የተዋቀረውና እስኪ በቀጥታ ለማንኛውም አንድ ዑለማ ደውለን እናናግራለን። አብራችሁን ሁኑ።
ሼክ አሕመድ አወሉ።
ጥንቃቄ ዛሬም ያሻግራልና እባክዎ።
ሄሎ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሼክ አህመድ አወሉ እንዴት ናችሁ? ደህና ናችሁ?
እንደምን ናችሁ?
ደህና ናችሁ ሆይ?
አልሐምዱሊላህ ረብል ዓለሚን። ሼህ ቃሲም ነው እንዴ?
ሼህ ቃሲም አይደለሁም፣ አብዱራሂም እባላለሁኝ።
ሰላም ናችሁ? እንዴት ናችሁ?
ደህና ናችሁ ወይ? ሚያዝያ 23 ከተመረጡት ዑለማዎች መካከል አንዱ እርሶ ኖትና ለሁሉም እየደወልኩኝ ነበር። ከሚዲያ ነው የምደውልላችሁ፣ ከሃሩን ሚዲያ። እና ሚያዝያ 23 ትልቅ ኃላፊነት ለ26 ዑለሞችና ለሰባት ቦርድ ተሰጥቶ ነበርና በ6 ወር ውስጥ መጅሊሱን እንድታደራጁ፣ ሰነዶቹን እንድታጸድቁ ኃላፊነት ተሰጥቷችሁ ነበርና ለሁሉም እየደወልኩኝ አማናውን ከምን አደረሳችሁ እያልኩኝ እየጠየቅኩኝ ነበርና ለእርሶ ነው፣ ለዚህ ነው ወደ እርሶ የደወልኩት። ኢንሻአላህ ጀዛኩሙላህ ኸይር።
አማናውን እንግዲህ እየሰራን ነው።
ምን እየሰራችሁ ነው? ምን ላይ ደረሳችሁ?
እንግዲህ ታውቀዋለህ። እንደሰማው ነው።
ምን አሉኝ?
አሎ፣ ይቆራረጣል።
ይቆራረጣል?
አዎ፣ ይቆራረጣል፣ አይሰማም።
እሺ፣ መልሼ እደውልሎታለሁ፣ ደግሜ ያንሱልኝ።
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና።
ሄሎ።
ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ፣ ይሰማል አሁን?
ትንሽ ትንሽ ይሰማኛል። ከየት ነው የምትደውለው ሀቢቢ?
ከሃሩን ሚዲያ ነው የምደውልልዎት። ለ26ቱም ዑለማ እየደወልኩ ነው ያለሁት። የሚሰጡኝ ምላሽ ለህዝቡ የሚተላለፍ የሚደርስ ነውና በ6 ወር ውስጥ መጅሊሱን እንዲያደራጁ፣ መዋቅሩ እንዲያስተካክሉ ለሁላችሁም አማና ተሰጥቷል። በህዝብ ፊት ነው የተሰጠውና ምን ላይ ደረሳችሁ እያልኩኝ ሁሉንም እየጠየቅኩ ነውና ኢንሻአላህ ምላሽዎን በእርሶ በኩል ያለውን ይስጡኝ። ጀዛኩሙላህ ኸይር።
ስንገናኝ እናወራለን።
አሁን ይንገሩኝ። እኔ ከአሜሪካ ነው የምደውልልዎት። ሁሉም ምላሽ ሰጥተዋል።
ነው ያለሁት።
ምን አሉኝ?
ከእንግዶች ጋር ነው ያለሁት። እንገናኝ እናወራለን ያ ሀቢቢ።
ይኸው መልእክቶ በቀጥታ ለህዝቡ ይደርሳል። እየቀረጽኩት ነው ያለሁት። የሁሉንም መልእክት እያስተላለፍኩ ነው።
ነው ያለሁትና በሌላ ቀን እናወራለን እኮ እያልኩ ነው።
እሺ፣ ነገ መልሼ እደውልልዎታለሁ። ለማንኛውም ይሄ ምላሾ በቀጥታ ለህዝብ ይደርሳል። ጀዛኩሙላህ ኸይር። ስልኩ ተቋርጧል። ቀደም ሲል የደወልኩት ለሼህ አህመድ አወሉ ህዝብን ወክለው ኃላፊነት ከተሰጣቸው፣ ሚያዝያ 23 ኃላፊነት ከተሰጣቸው መካከል አንዱ ለሆኑት ለእርሳቸው ነው። ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሼክ አህመድ አወሉ ጋር ያደረግነውን ቆይታ ነበር። እርሳቸውም እንግዲህ ያው ከእንግዶች ጋር ስለሆነ አሁን ማውራት እንደማይችሉ ገልጸውልኛል። ጥያቄን ካቀረብኩኝ በኋላ ቀደም ሲል የተከታተላችሁትን ምላሽ ሰጥተውናል። አሁን መጠይቃችን እንቀጥላለን። ብዙ ህልም፣ ብዙ ተስፋ የተደረገበት ነበር። በርካቶች ሚያዝያ 23 በነበረው ደስታቸውን እዛው መድረክ ላይ ገልጸዋል። በየቤታቸው ፕሮግራሙን የተከታተሉ በደስታ አንብተዋል። በተለይም ደግሞ ይህንን ፕሮግራም ተከትሎ የምስጋና ምሽት በሚል ረመዳን 17 በሚሊኒየም አዳራሽ በነበረው ፕሮግራም ላይ ሁሉም ተያይዞ ያለቀሰበት ታላቅ ተስፋን የሰነቀበት ነበር። እስኪ ወደ ሌሎች ከመደወላችን በፊት ሚያዝያ 23 የፕሮግራሙ ታዳሚ የነበሩ ሰዎች ተስፋቸው፣ ህልማቸው፣ ደስታቸውን የገለጹበት በዛው ፕሮግራም መድረክ ላይ ተሳታፊዎች ከሰጡት አስተያየት የተወሰነውን ሰምተን ከዛ በቀጥታ ወደ ሌሎች እናልፋለን።
በአዋጅ እስልምና ጉዳይ እንዲቋቋም የማይፈልግ ሙስሊም ካለ የኢትዮጵያ ሙስሊም አባል ነው ብዬ ልለው አልችልም። በሁለተኛ ደረጃ 4 ለ4፣ 10 ለ10፣ 20 ለ20 ሆነን በተመካከርንበት የዑለማው ሰነድ ላይ የሁላችንም ሀሳብ አስገብታችሁ ስታበቁ የቱ ይሻል ይሆናል ብላችሁ ማለት ነው የተለያየ ሲጋ በማቅረባችሁ ምን ያህል እንደተጨነቃችሁ ማለት ነው። እኔ ከሁኔታው ከድባቡ ነው የተረዳሁትና ይህ ብቻ ማለት ነው ጀነት ልትገቡ ይበቃችኋል ብዬ ነው የማስበው። ከዚህ በመቀጠል ይሄ መዋቅራዊ መዋቅሩ የተሰራው መዋቅር በጣም ማለት ነው አንቀጹም በጣም ብዛት ስላለው ወደፊት የሚታይ ስለሆነ በተወካዮቻችን አማካኝነት ማቅረብ እንዳለብን የመድረኩ መሪ ማለት ነው ስላሳሰቡን ከዚህ በላይ ማለት ነው ምለው ነገር የለኝም። ወሹክረን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሙፈሪሓት ስሜቷን በለቅሶ ብትገልጽም ዛሬ ከ30 ዓመት ትግል በኋላ ይህ ድል በመገኘቱ ወንድም ሙስሊሞችን በሙሉ በጋራ እንኳን ደስ አለን ለማለት እወዳለሁ። የለፋንበት የ10 ወራት አንዱ ተጨናግፎ ሌላው በድል ተጠናቆ በኋላ ለሙስሊሞች አንድነት በጣም የሚጨነቁ ወገኖች ባሴሩት ሴራ በእንዴት ያለ መልክ እንደተኮላሸ የቅርብ ጊዜ ትዝታችን ነው። ዛሬ በምንም አይነት መጀመሪያ ሲጀመር ሰግቼ ነበረ። ወንድሞቼ እርስ በርስ በሱእ አዘን የተለያየ አመለካከት ይዞ የመጣ ወገን ሁሉ ሰነዶቹ ከመነበባቸው በፊት በጣም ቅር ተሰኝቶ እንደነበረ ሳይ አዝኛለሁ። በኋላ ግን ከምሳ መልስ የኮሚቴው አቀራረብ ተሻሽሎ ህብረተሰቡ ሰነዶችን አንድ በአንድ ከመላ ጎደል እንዲያውቅ ተደርጎ የሙስሊሙን ሀሳብ ወደ አንድ አቅጣጫ እንደመራው ሁላችንም ተመልክተናል። ይህን ሰነድ በአንድ ድምፅ ልናደንቀውና ልንደግፈውና ልናሳልፈው ይገባል ብዬ አምናለሁ። ይህ አይነት አደረጃጀት፣ ይህ አይነት አሰራር ይቃወም የነበረ መንግስት በሙሉ ሄዶ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ደግሞ ይህን የሚያበረታታ መንግስት በመምጣቱ ሙስሊሞች ለዚህ መንግስት ባለ ውለታ መሆናችንን መዘንጋት የለብንም። ሁላችንም እጅ ለእጅ ቅድም እንደተያያዝነው በጋራ ይሄ መጅልስ በአዲስ መልክ ተዋቅሮ እስላሙን የሚኸድም አላህ ስብሓነሁ ወተዓላ ያርገው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቅድም በእርግጥ ከዚህ በፊት ሴቶቹን አያሳትፉም ብለን ስናማችሁ ስለነበረ ቅድም መጀመሪያ ያጨበጨብኩት የሴቶች ቦርድ እንደሚኖር ሳቅ እኔ ነኝ። ምክንያቱም ያው ቅድም ኡስታዝ አህመድ ጀበልም ብሎታል፣ እኛ መሳተፍ አለብን። እኛ ኢትዮጵያውያን ነን፣ እኛ ኢትዮጵያዊ ሙስሊሞች ነን፣ ሴቶቹም ማለት ነው። ስለዚህ ያም ደስ ብሎኛል። ቢያንስ ግን ስለ structure ኡ ብዙ መናገር ባይቻልም ብዙ የወደፊት በደንብ የሚያራምድ ብዙ የሚያስኬድ ሆኖ ተሰምቶኛል። የዑለማዎችን በተመለከተም ምናልባትም እስከ ዛሬ ከልዩነት አንጻር ብዙ የሚባሉ ነገሮች በተለያየ ጊዜ የምንሰማቸው ወሬዎች ነበሩ። ብዙ የሚያጨቃጭቁ የሚያከራክሩ የሚመስሉ ምናልባትም እዛው ሰነድ ላይም የተገለጸ ነገር አለ። የነበረው ልዩነት እስልምና ሙስሊሞች ላይ አዳዲስ ያልሆኑና በፊትም የነበሩ ልዩነቶችን እዚህ ያመጣን ብዙ ጥሎች የነበሩበት ሁኔታ ነበርና እነሱን ሁሉ address ያደረገ እነሱን ሁሉ የፈታ መስሎ ታይቶኛል። በደንብ detail ነው፣ ሁሉንም ያማከለ ነው። ሁሉንም የድሮዎቹ የአዲሶቹ የሚባል ነገር ያለ አይመስለኝም። As far as አንድ ሰው ቅድም እንደተባለው ማለት ነው፣ አንድ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስካለ፣ ሙስሊም ነኝ እስካለ ድረስ፣ ከዛ አንተ ውጣ አንተ አትውጣ፣ ያላህ ጀነት መቼም ሰፊ ነው። እነዚህን የተመለከቱ ነገሮች እንደዚሁም ደግሞ ፈትዋ አንድ ኪታብ የኔም ቢጤ እንግዲህ የቀራውን ይመጣና ፈትዋ ብዙ sensitive የሆኑ ችግሮችን እንትን ያለ ይመስለኛል። ወላሂ ሁሉንም ያስማማ ይመስለኛል። እና የድሮ ያሁኑ እየተባለ የድሮ እዛ እንደዛ ነበር እየተባለ ወደኋላ ባንመለስ ደስ ይለኛል። አመሰግናለሁ።
ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል እንግዲህ የተከታተላችሁት ሚያዝያ 23 ጉባኤ በተካሄደበት ጊዜ ሙስሊሞች ታላቅ ህልማቸውን፣ ተስፋቸውን፣ ደስታቸውን የገለጹበት ነበር። ዛሬ የሚያዝያ 23 ላይ ያ ሁሉ ተስፋችንን ማን ሰረቀን፣ ህልማችንን ማን ነጠቀን ስንል እንጠይቃለን። ሴቶችን፣ ወጣቶችን የሚያሳትፍ፣ ዑለሞቻችን በተገቢው ክብራቸው ቦታ የሚሰጥ የመጅሊስ ታላቅ አወቃቀርና አደረጃጀት በጣም እጅግ አስደሳች በሆነ መልኩ የመዋቅር ኮሚቴ የተለያዩ ምሁራኖች ተዘጋጅቶ ተጠንቶ እንዲሁም ደግሞ ዑለሞቻችን ደግሞ በአንድነት መንገድ የሚያራምድ ከልዩነቶች ሀሳብ ይልቅ አንድነትን የሚያመጣ የዑለሞች መግባቢያ ሰነድም ተዘጋጅቶ ነበር በዑለማዎች የሚጸድቅ፣ እሱም አልጸደቅም። የመዋቅርም እንደዚሁ በ6 ወራት ውስጥ መጅሊስ ይደራጃል፣ በአዲስ መልኩ ምርጫም ይደረጋል ተብሎ ተስፋ ተደርጎ ነበር። ነገር ግን እለት ከእለት የኢትዮጵያውያን ሙስሊሞች ዛሬም ከለቅሶ ዛሬም ከሀዘን አልወጡም። ተስፋቸውን ማን ሰረቃቸው? ህልማቸውን ማን ነጠቃቸው? ዛሬም የሚበጀን አንድነት፣ ዛሬም የሚበጀን ወንድማማችነት፣ ዛሬም ለመርህ የሚመራ ተቋም መገንባት ነው። ግለሰቦች ይኖራሉ፣ ያልፋሉ። ቋሚ የሆነ ማዕከላትን መገንባትና እንዲሁም ደግሞ ቋሚ የሆነ መጅሊስ በህግ በስርዓት የሚመራ ከምንጊዜውም በላይ የሙስሊሞችን አንድነት የሙስሊሞችን በሁለንተናዊ መልኩ ከፍ ማድረግን ዓላማ የሰነቀ መጅሊስ መዋቅር ሲኖር ሁሉንም ተጠቃሚ ያደርጋል። ያን ህልማችን ለምን እውን ሳይሆን ቀረ? በ6 ወር ውስጥ የተሰጣችሁን ኃላፊነት ከምን አደረሳችሁ የሚለውን ለመጠየቅ አሁንም መደወላችንን የምንቀጥል ይሆናል። አሁን በቀጥታ የምንደውለው ወደ ሼክ መሐመድ ሐሚዲን ይሆናል። ሼክ መሐመድ ሐሚዲን ከዑለማ ምክር ቤት አባል አንዱ ናቸው። እርሳቸውንም እንደዚሁ ሌሎች እንደጠየቅነው እንጠይቃለን። አብራችሁን ሆኑ።
ሼክ መሐመድ ሐሚድዲን።
ሼክ መሐመድ ሐሚዲን እንዴት ናችሁ? ደህና ናችሁ? ሁሉ ሰላም?
ሰላም አልሐምዱሊላህ።
ማሻአላህ። ዛሬ ሚያዝያ 23 ለተመረጡት ለሁሉም ለ26ቱም ዑለማዎች እየደወልኩ ነበርና እርሶ ተራ ላይ ደርሻለሁኝ አሁን እና ሚያዝያ 23 መጅሊሱን በ6 ወር ውስጥ እንድታደራጁ ነበር ኃላፊነት የተሰጣችሁ ኡማው የዛን ጊዜና ምን ላይ ነው ያላችሁት? ከምን ደረሳችሁ? ምን ይሻላል? በሚል ለሁሉም ለ26ቱም ተመራጮች እየደወልኩ ነበርና እርስዎ ደግሞ በስምንተኝነት ደረጃ ላይ ካሉት ውስጥ ስለሆኑ ለዛ ነው የደወልኩት ዛሬ። ጀዛኩሙላህ ኸይር።
ምን ምላሽ አገኘ?
እንግዲህ ሁሉም የጠቀሱት ነገር አለ። በእነሱ በኩል አሉ የሚሉትን ችግርና መፍትሄ የሚሉትን ነግሮኛን። ሁሉም ለሁሉም እየደወልኩ ነው። በተራ ቁጥር 8 ላይ ነው የደረስኩት እርስዎ ላይና ለዛ ነው ወደ እርስዎ አሁን የደወልኩት።
ምን አዲስ ነገር የምሰጥህ የለኝም እኮ፣ ለሁሉም ይፋ የሆነ ተጨባጭ ነው ያለው። ማድረግ የምንችለው የሚታይ ነገር የለም።
ምንድን ነው መፍትሄው ይላሉ? እንደው ይሄን ነገር ለማስተካከል መስመር ለማስያዝ
ታውቃላችሁ፣ የተለየ ነገር ልሰጥ የምችለው ምንም የለኝም።
ምንድን ነው መፍትሄው ይላሉ ታዲያ?
አደባባይ ላይ ያለ ነገር
መፍትሄው ምንድን ነው ይላሉ? ህዝቡም ይጠብቃል። በ6 ወር ውስጥ መጅሊሱን ለማደራጀት ነበር የታሰበው።
መተግበር ነው፣ መተግበር አልቻልንም። እንግዲህ የሚችል አካል ካለ ደግሞ ይስራ እንጂ እዛ መግባት ከመግባት አለመግባት ይሻል ነበር። እንዲህ በዚህ መልኩ መሆኑን ብናውቅ ምናልባት አንገባም ነበር። እኛም በ6 ወር በተወሰነ ጊዜ ውስጥ ግልጽ የሆኑ የተሰጡ ነገሮች አሉ። ሶስት ነገሮች ናቸው። እነሱን ተግብረን እንወጣለን በሚል እንጂ እዚህ አካባቢ ማቅረብም ፍላጎት አልነበረም። በመሰረቱ እንዲያው ሙስሊሙን ካሰባሰብ ነው ብለን ነው እንጂ እንደ ግለሰብ ነው እያወራ ያለው።
አዎ፣ ሁሉም እንደ ግል ነው ሀሳባቸውን የሰጡት። እርሶም እንደዛ ነው
ያለው ሁኔታ። ምንም ነገር ለማድረግ የሚፈቅድ አልነበረም። ይሄ ነው ብሎ ለማውራት ያስቸግራል።
ምንድነው መፍትሄ ይላሉ? ቀደም ሲል እርስዎም እንዳሉት ወደ ሶስት ነጥቦች ናቸው በ6 ወር ውስጥ።
በቃ ምን እኮ መፍትሄውም ስውር አይደለም፣ ችግሩም ስውር አይደለም። መፍትሄው እዛ የገባናቸው ነጥቦች አሉ። እነሱን ተግብሮ መውጣት ነው። ምን አለ መፍትሄው የተሰወረ? የዑለማ ሰነድ አለ፣ የህገ መጅሊስ ረቂቅ አለ። እሱን በባለሙያዎች አስገምግሞ ማጽደቅ፣ ከዛ ወደ ምርጫ እንዲካሄድ ማድረግ ነው መጀመሪያውኑም የተገለጸው። ያንን ለመተግበር ግን አመቺ ሁኔታ አልነበረም ያለው።
ምንድን ነው ችግሩ? ይህን እንዳትተገብሩ የያዛችሁ?
የምንጠቁመው ነገር የለም። መፍትሄም እዛው መጀመሪያ ዘጠኙ ኮሚቴ ስራውን ሳይጨርስ ነው የሄደው። የሆኑ ሰዎችን አሰባስቦ ስላገናኘና እዚህ ግቢ ውስጥ ግቡ ስላለ ብቻ ችግር ይፈታል ብሎ ማሰብ የተሳሳተ ነበር ይመስለኛል። እነሱም እንደኛው ተቸግረው አቅቷቸው የወጡ ነው ይመስለው። መገላገያ ነገር ነው የፈለጉ።
ስለዚህ ዘጠኙ ኮሚቴ ሁሉን ነገር አፈጻጸሙ ሁሉን ጨርሶ አልሰጠም የሚል አቋም ነው ያለው። ዘጠኙ ኮሚቴ ሙሉ በሙሉ ሁሉን ነገር ጨርሶ አልሰጠም የሚል አቋም ነው ያለው። ዘጠኝ አባላት ያለው ኮሚቴ
ምንድን ነው የጨረሱት? ምንድን ነው የጨረሱት?
ማለቴ ቀደም ሲል እርስዎ እንዳሉኝ ዘጠኝ
ደንብ የለም፣ ያለፈውን ደንብ አላጸደቁም። ያለፈው ፈርሷል፣ አዲስ አልጸደቀም። የስራ ክፍፍል አላደረጉም። ሰዎችን ብቻ ሸራተን አዲስ ላይ ጠሩ። ምክትሉና ሊቀመንበሩ ብቻ ስም ተጠሩ። ከዛ በኋላ እንግዲህ የሆነውን ነገር ሁላቸውም ታውቁታላችሁ። ከዛም ወዲህ ደግሞ የነበረው ሁኔታ ግልጽ ነው። አዲስ የተለየ ነገር ልነግርህ የምችለው የለኝም።
መርሐባ ኢንሻአላህ።
አደባባይ ላይ የወጣ ነገር ነው።
እሺ፣ እንደ መጨረሻ የሚያስተላልፉት መልእክት አለ ለህዝቡ?
ማን ኃላፊነት ወስዶ ተገብረዋል የሚለውን ለእኛ እዛ ውስጥ ሆነን ትልቅ ታሽን ነው። ከዚህ በኩልም ለቆረጠው ከውስጥ በኩልም ያለው መሰናክል የሚታወቅ ነገር ነው። ምን አዲስ ነገር ላወራ እችላለሁ?
መርሐባ ኢንሻአላህ። ጀዛኩሙላህ ኸይር ሼክ መሐመድ ሐሚድዲን ለሰጡኝ ማብራሪያ። ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሼክ መሐመድ ሐሚድዲን ጋር ያደረግኩትን ቆይታ ነበር። ወደ መጨረሻ አካባቢ በኔትወርክ ችግር የተወሰነ ድምጻቸው አይሰማም ነበር። ለዛ ይቅርታ እንጠይቃለን። ቀደም ሲል ግን ያስተላለፉትን መልእክት በትክክል እንደሰማችሁ ተስፋ እናደርጋለን። ያው ያንን ለመተግበር የሚያስችል ሁኔታ ላይ አይደለንም ያለነው። የተሰጠን ኃላፊነት ሶስቱን ነገሮች ተግብረን እንድንወጣ ነበር። ያንን ማድረግ አልቻልንም። ያለው ችግር የሚታወቅ ነገር ነው። አዲስ ነገር የምናገረው ነገር የለኝም የሚል ምላሽ ነው የሰጡን። ሙስሊም ማህበረሰብ አሰባስበን ስራ እንሰራለን የሚል ተስፋ አድርገን ነው እንጂ ከመጀመሪያው የሚግባት ፍላጎቱ አልነበረንም። መፍትሄው አሁንም የዛን ጊዜ የተሰጡትን ሰነዶች ተግባራዊ አድርጎ ምርጫ አስደርጎ መልቀቅ ነው የሚል ሀሳብ ነው ያቀረቡልን። እንደሰማችሁ ተስፋ እናደርጋለን። ችግሩ ያለው አደባባይ ላይ የሚታወቅ ነገር ስለሆነ እንዲህ ነው እንዲያ ነው ልለው የምችለው ነገር የለኝም በማለት ጥልቅ ማብራሪያ ከመስጠት ተቆጥበዋል። እንግዲህ የሰጡንን ምላሽ ቀደም ሲል የተከታተላችሁትን ይመስላል። ሸራተን አዲስ ሰዎችን አሰባስቦ ኃላፊነት ሰጥቶ ከመሄድ በዘለለ የስራ ክፍፍልም በአግባቡ አልተሰጠም ከሊቀመንበሩ ውጭ የሚል ነገርም አንስተዋል። ቀደም ሲል የተከታተላችሁትን ይመስላል የእርሳቸው ምላሽ። አሁንም ሌሎቹን መጠየቃችን እንቀጥላለን። ሚያዝያ 23 የሰጣችሁን ኃላፊነት ምን ላይ ያደረሳችሁ በማለት በቀጥታ አሁን ደግሞ የምንደውለው ወደ ሼህ ቃሲም ታጁዲን ነው። እርሳቸው ደግሞ የሚሰጡንን ምላሽ አብረን የምንከታተል ይሆናል። በቀጥታ አሁን ወደ ሼህ ቃሲም ታጁዲን፣ በመጅሊስ ውስጥ ጸሐፊ፣ የዑለሞች ጸሐፊ ሆነዋል። ከ26 ውስጥ አሉበት። እርሳቸው የሚሰጡን ምላሽ ደግሞ ተከታትለን እንመለስ።
ሼክ ቃሲም መሐመድ ታጁዲን።
145 minutes, 43 seconds remaining.
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ሕይወትን ያትርፉ።
ክቡራና ክቡራን ተመልካቾቻችን፣ ቀደም ሲል የደወልኩት በ10ኛ ተራ ቁጥር ለተቀመጡት ለሼህ ቃሲም ታጁዲን ነበር እየደወልኩ ያለሁት። እርሳቸውን ለማግኘት አልቻልኩም፣ አልመለሱልኝም። ኢንሻአላህ ደግሜ ለማግኘት አንድ ጊዜ ሞክራለሁ።
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ሕይወትን ያትርፉ።
ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሼህ ቃሲም እንዴት ናችሁ?
አልሐምዱሊላህ ደህና ናችሁ?
አልሐምዱሊላህ ሁሉ ሰላም ነው።
ሰላም ነን አልሐምዱሊላህ።
አልሐምዱሊላህ። አብዱራሂም ነኝ።
አብዱራሂም መርሐባ። እሺ
መርሐባ። ዛሬ ለሁላችሁም እየደወልኩ ነው ያለሁት። ሚያዝያ 23 ለተመረጣችሁ ለ26ቱም ዑለማዎች ነው እየሞከርኩ እየደወልኩ ያለሁትና አሁን እርስዎ ላይ ደርሻለሁ 10ኛ ተራ ቁጥር ላይና እርስዎ 11ኛ ተራ ቁጥር ላይ እርስዎ ኖት በሚያዝያ 23 የተመረጣችሁትና ሚያዝያ 23 ላይ እንደሚያውቁት በ6 ወር ውስጥ መጅሊሱን አደራጅታችሁ ቋሚ የሆነውን መጅሊስ ለማህበረሰቡ እንድታስረክቡ።
ይሄንን እሺ እሺ
ለሁሉም ነው እየጠየቅኩ ያለሁት። ሼህ ቃሲም አንዱ አባል እንደመሆኑ መጠን
በእኔ በኩል ያለው ልንገራ
እኮ እሱን እኮ ነው። ለዛ ነው አብሽሩ፣ ለእርሶ ተረጋግተው ይንገሩኝ። አብሽሩ።
ቆይ ኧረ ቆየኝ ወንድሜ፣ እኔ አሁን የዚህን የመጅሊስ ጉዳይ ከሆነ እኛ ሚዲያ ጠርተን መግለጫ እንሰጣለን።
መቼ?
እስከዚያ ድረስ በትዕግስት ጠብቁን።
መቼ ነው የሚሰጡት ይሄንን?
እንደ ምቾታችን ነገ ይሆናል ወሰነ ወዲያም ሊሆን ይችላል። እሱ ችግር አይደለም። ግን ሁላችንም ተሰባስበን መክረን መግለጫ እንሰጣለን።
መቼ እንጠብቅ ይሄንን?
እስከዚያ ድረስ ነገም ከነገ ወዲያም ሊሆን ይችላል። ዑለሞቹ መገናኘት ይኖርብናል ያለ ነው።
አሁን already 2 አመት ሊሆን ነው ሼህ ቃሲም እና 6 ወሩ አልፎ 2 አመት ሊመጣ ነው። ዑለሞችም እየደወልኩ ነው ሁሉም ጋር።
6 ወር የሚል ነገር የለም። ቀድሞ መጀመሪያም ላይ ይሄንን መግለጫ እንሰጣለን
አለ እንጂ 6 ወር የሚል አለ። ሚያዝያ 23 ስማችሁ ሲጠራ ለ6 ወር ጊዜ ውስጥ መጅሊሱን እንዲያደራጁ የሚል አለ።
መግለጫ እንሰጣለን አልኩኝ። ያኔ መግለጫ ስንሰጥ ሁሉንም አንተ የምትለውንም ይሄንንም 6 ወሩንም ሌላውንም አብረን እንገልጸዋለን።
ስለዚህ መቼ እንጠብቅ መግለጫውን? ሼህ ቃሲም ስልኩን ዘግተውታል። ቀደም ሲል እንግዲህ ሁሉም ጋር እየደወልኩ ነው። እርሳቸው የሚሉት ደግሞ 6 ወር የሚባል ነገር የለም፣ በቀጣይ ጊዜ መግለጫ እንሰጣለን ተሰባስበን የሚል ነገር ነው ያሉኝ። ምን አደረሳችሁ ሚያዝያ 23 ላይ ያለውን የሚል ነው። እንግዲህ ሚያዝያ 23 ላይ በነበረው ለ6 ወር ጊዜ ውስጥ መጅሊሱን ሰርተው እንዲያስረክቡ በሚል ነበር በአደባባይ የተነበበው። እነሆ ቪዲዮውን ተከታትለን እንመለስ።
እንግዲህ ኮሚቴው እነዚህን ሰዎች በዑለማዎቹ መሪነት ከታች ባሉት ቦርዶች በእነዚህ ጉዳዩ አስሃጅነት በቀጣይ በአጭር ጊዜ ውስጥ ዑለሞቹ እነሱ እንዳሉት በ6 ወር ጊዜያቶች ውስጥም ያሉትን ነገሮች ሰርተው ቀጣይ ቋሚ የሆነው መጅሊስ ወይም ደግሞ ሀገር አቀፋዊ ለውጥ እንደሚመጣ በእነሱ የሚፈጸም ይሆናል።
ቀደም ሲል እንግዲህ እንደተከታተላችሁት በ6 ወር ጊዜ ውስጥ በሚል ነው የገለጸው። እንግዲህ 26ቱ ዑለሞች ጋር ሁሉም ጋር እየደወልን ነው፣ የቦርድ አባላትም ጋር እንደውላለን። ቀደም ሲል ቆይታ ያደረግነው ከሼህ ቃሲም ታጁዲን ጋር ነው። እርሳቸው በቅርቡ መግለጫ እንሰጣለን፣ 6 ወር የሚባል ነገር የለም የሚል ነገር ነው የገለጹት።
እናመሰግናለን። ክቡራና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከሼህ ቃሲም ታጁዲን በአሁኑ ጊዜ የመጅሊሱ ጸሐፊ በመሆን ብዙውን ስራ እየሰሩ ያሉት እርሳቸው እንደሆነ ይገለጻል። ቀደም ሲል እንግዲህ እንደተባለው በ6 ወራት ጊዜ ውስጥ መጅሊሱን መዋቅር እነዚህ የቀረቡ ሰነዶች አሉ። የዑለሞች መግባቢያ ሰነድ፣ የመጅሊሱ ህገ መጅሊስ በሚል የመጅሊሱን መዋቅር የተመለከተው እነዚህን ሁሉ በ6 ወራት ውስጥ እንዲያስፈጽሙ ነበር። እነሱ ራሱ በ6 ወር ውስጥ ማስፈጸም አልቻልንም ብሎ ተጨማሪ 6 ወር ማራዘሚያ ጭምር አድርገው መግለጫ ከዚህ ቀደም መስጠታቸው ይታወቃል። አሁን ላይ ግን 6 ወር የሚባል ነገር የለም የሚል ነገር ገልጸዋል። አንዳንዶች በዚህ ቦታ ላይ በቋሚ መጅሊስነት ሆነው የመቀጠል ፍላጎት እንዳላቸው ስንሰማቸው የነበሩትን መረጃዎች በትክክል ያረጋገጡ ሆነው አግኝተናቸዋል። 26ቱ ዑለማዎች ማህበረሰቡን እየሰበሰቡ አስተያየት ተቀብለው ይህንን ነገር ተግባራዊ እንዲያደርጉ ነበር። እስካሁን ማህበረሰቡን በመሰብሰብ የተሰራ ስራ የለም። እንኳን ማህበረሰቡን ቀርቶ አይደለም 26ቱ እንኳን በጋራ ዱባይ አንድ ጊዜ ለስብሰባ ሄደው ከተሰበሰቡት ውጪ በየክፍለ ሀገሩ ተበታትነው የሚገኙ ናቸው። የተወሰኑት ብቻ ናቸው በመጅሊስ ግቢ ውስጥ ያሉት። ይህ የኡማ አማና ነው፣ የኡማ ኃላፊነት ነው። ይህ የቡድን ጉዳይ፣ የፊርቃ ጉዳይ፣ የተወሰነ ጉዳይ ሳይሆን የሁሉንም ሙስሊም ማህበረሰብ የሚመለከት የጋራ ቤት ነው። በዚህ የጋራ ቤት ላይ ደግሞ ትልቁ ኃላፊነት የሙስሊሙ ማህበረሰብ ነው። ኃላፊነትን በአግባቡ አለመወጣት ደግሞ በአላህም ዘንድ በሰውም ዘንድ ያስጠይቃል። ይህንን ኃላፊነታቸውን ከምን አደረሳችሁ እያለን እየጠየቅን ነው የምንገኘው። ነገር ግን ከውጭ ደብዳቤ እየተጻፈ በመጅሊሱ ውስጥ ተግባራዊ ለማድረግ የሚሞከሩ ሙከራዎች ሁሉ እንዳሉ የደረሱን መረጃዎች ያስረዳሉ። እነዚህ ሁሉ ነገር ተገቢነት የሌላቸው ናቸው። በህግ በስርዓት የሚመራ መጅሊስ ለመፍጠር ነው ያ ሁሉ መስዋዕትነት የተከፈለው፣ ያ ሁሉ ነገር የተደረገው። አሁንም ተስፋችን ሊሟጠጥ አይገባም። መጠየቅ ያለብንን ሁሉ ለሚመለከታቸው መጠየቃችንን የምንቀጥል ይሆናል። የኡማ አማና ነውና። በመቀጠል አሁን የምንደውለው ወደ ዶክተር ጄላን ገለታ ነው። ዶክተር ጄላን ኸድር ሳይሆን ዶክተር ጄላን ገለታ እንደዚሁ በመጅሊሱ ውስጥ ከተመረጡ ሰዎች መካከል ናቸው። እርሳቸው የሚሰጡንን ምላሽ ደግሞ ቀጥለን እናዳምጣለን። አብራችሁን ሁኑ። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም።
ሄሎ፣ አለይኩም ሰላም ወራህመቱላሂ ወበረካቱ። ቆይ ሄሎ።
ዶክተር ጄላን ገለታ።
ሄሎ፣
እንዴት ናችሁ? ደህና ናችሁ?
ደህና አልሐምዱሊላህ።
አፊያ፣ ሁሉ ቤተሰብ ሰላም ነው?
ማን ልበል?
አብዱራሂም እባላለሁኝ። ከሃሩን ሚዲያ ነው የምደውልላችሁ። ከሃሩን ሚዲያ ነው የምደውለው።
እሺ።
ለ26ቱም ዑለማዎች ሚያዝያ 23 ለተመረጡት እየደወልኩኝ ነበርና ሚያዝያ 23 ላይ መጅሊሱን ጠንካራ ተቋም እንድታደርጉ ኃላፊነት ተሰጥቷችሁ ነበር ለ26ቱ ዑለሞች ለሰባቱ ቦርዶችና በ6 ወር ውስጥ መጅሊሱን እንድታዋቅሩ እንደው ምን ላይ ነው ያላችሁት? የተሰጣችሁን አማና እንዴት እያደረጋችሁት ነው የሚለውን ለመጠየቅ ለሁሉም እየደወልኩ ነበርና አሁን ተራው የእርሶ ስለሆነ በእርሶ በኩል ያለውን እንዲገልጹልኝ ነው። ጀዛኩሙላህ ኸይር።
ወላሂ እንደዚህ በቴሌፎን ይመቻል እንዴ ታዲያ? አሁን ሰዓት ሌላ ስልክም ይዤ ነበረ።
አፎን በጣም ይቅርታ፣ ሌሎቹንም በስልክ ነው የጠየኳቸው። እኔ አሜሪካ ነው ያለሁት፣ በአካል መምጣት አልችልም። የተወሰነ ደቂቃም ያህል ተቸግረውም ቢሆን የህዝብ አማና ነው፣ የህዝብ ጥያቄ ነውና ትንሽም ደቂቃ ቢሆን ምላሽውን ቢሰጡኝ። ጀዛኩሙላህ ኸይር ዶክተር።
ይቅርታ አድርግልኝ። አሁን ትንሽ እንትን አስቸኳይ ስልክ ስላለብኝ ነው የውጭ ስልክ።
ይሄ የኡማ ጉዳይ ነው። ይሄም ትልቅ አስቸኳይ ነው። እባክዎትን ትንሽ ደቂቃም ቢሆን ምላሽ ይስጡኝ። ጀዛኩሙላህ ኸይር። መርሐባ። ፈቃደኛ አልሆኑም። ይህንኑ ለህዝቡ አደርሳለሁ። እንግዲህ ዶክተር ጄይላን ገለታ ናቸው ቀደም ሲል ያናገርኳቸው። እንግዲህ ከዚህ የበለጠ የሚከብድ ነገር የለም። ጥያቄን ካቀረብኩኝ በኋላ ሌላ ስልክ እንዳለባቸው እንደማይችሉ ገልጸውልኛል። እንግዲህ መልሱን ቀጥታ ለህዝቡ እናደርሳለን። ምንም ልናደርግ አንችልም። ኢንሻአላህ ሌላ ጊዜ መልሰን ለማግኘት እንሞክራለን።
ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከዶክተር ጄይላን ገለታ ጋር ያደረግነውን ቆይታ ነበረ። እንግዲህ ለሁሉም እየደወልን እየጠየቅን ነው። መጅሊሱ ምን ላይ ነው፣ የተሰጣችሁን አማና ከምን አደረሳችሁ የሚል ነው። ዛሬ ካለን ሰዓት አንጻር ከዚህ በላይ ልንሄድ አንችልም። ነገም እንቀጥላለን አሉ ሌሎችም። ወደ ሙፍቲ ሀጂ ዑመር እድሪስም ስልክ ደውለናል። ወደ ዶክተር ጄይላን ከድርም ጋር ደውለናል። ወደ ሌሎችም ጭምር፣ ወደ ሼክ ሀጂ ኢብራሂም፣ ሌሎችም አሉ ገና ያላናገርናቸው አሉ። እነሱን ሁሉ ይዘን ነገ እንመጣለን። ሙስሊሙ ማህበረሰብ አማና የሰጣቸውን ሰዎች ኃላፊነታቸውን በአግባቡ የተወጡ ነው ወይ የሚለው መጠየቅ እያንዳንዱ ኃላፊነት ነው። ይህ የብዙሃኑ የኢትዮጵያ ሙስሊሞች ታላቅ ተስፋና ራዕይን የሰነቀ ድርጅት ነው። ይህ ድርጅት በአዋጅ መቋቋሙ አዋጅ ተጸደቀልን ለማለት ሳይሆን፣ ከሌሎች ጋር እኩል ሆን የእኛም በአዋጅ ጸደቀ ለማለት ሳይሆን፣ አዋጁ የሚያጎናጽፋቸው መብቶች አሉ። የተለያዩ አደረጃጀቶችን በመፍጠር ሙስሊሙ ማህበረሰብ ህጋዊ ሰውነት ያለው ጠንካራ መጅሊስ ኑሮት በመንፈሳዊ ህይወቱ፣ በማህበራዊ ህይወቱ፣ በኢኮኖሚው ላይ በጣም በርካታ ስራዎችን እንዲሰራ የሚያስችል መዋቅር ነው። ይህ መዋቅር ተግባራዊ መደረጉ ደግሞ ለዑለማውም፣ ለኡስታዙም፣ ለሴቱም፣ ለወንዱም፣ በሁሉም ሙያ ዘርፍ ላለው ሁሉ እጅግ ጠቃሚና አስፈላጊ በመሆኑ የተግባራዊ እንዲደረግ ኃላፊነታችንን መወጣት አለብን። በዚህ ቦታ ላይ እጃቸውን በእጃዙር ለማስገባት የሚሞክሩ፣ ቦታውን የስራ ሳይሆን የሴራ ለማድረግ የሚሞክሩም ይኖራሉ። ይህን ሁሉ መረዳትና መገንዘብ ያስፈልጋል። ከቡድንተኝነት በጸዳ መልኩ ሁሉንም ሙስሊም ማህበረሰብ፣ አብዛኛው የሙስሊሙ ኡማ እንደሚታወቀው አንድነትን፣ ዋህዳን የሚፈልግ ነው። ሙስሊሙን ከሚያለያዩት ነገሮች ይበልጥ አንድ የሚያደርጉት በርካታ ጉዳዮች አሉና ይህንን በኃላፊነት መወጣት የእያንዳንዱ ኃላፊነት ነው ብለን እናምናለን። እኛም እንደ ሙስሊም ሚዲያ ያለብንን ኃላፊነት ለመወጣት ጥረት እናደርጋለን። ማህበረሰባችን ግን ተስፋ ሳይቆርጥ ያሉ ችግሮች ምንድናቸው የሚለውን ወደ መፍትሄ ለመምጣት ጥረት መደረግ አለበት። የጠቅላላ ጉባኤ ከተካሄደ እነሆ ዓመት አልፏል። ጠቅላላ ጉባኤ 26 ዑለሞች ማድረግ ሰባት ቦርዶችን ጨምሮ አድርገው ኃላፊነታቸውን መወጣት ከቻሉ እንዲወጡ፣ ካልሆነም ደግሞ የህዝብ አማና ነውና አማናቸውን መወጣት ይኖርባቸዋል ብለን ተስፋ እናደርጋለን። መሰል ሂደቶችን አሁንም ተከታትለን ማቅረባችን የምንቀጥል ይሆናል። በሙስሊሙ ማህበረሰብ በሀገር ፖለቲካ ጉዳዮች ላይ የሚፈጠሩ ቀውሶች ሲፈጠሩ ጭምር ሙስሊሙ ማህበረሰብ አቅጣጫ በማሳየትና በማመላከት ትልቅ ኃላፊነትና ድርሻ ያለው የዚህ መሪ ድርጅት ነበር። መሪ ድርጅቱ ግን እንኳን ለሌሎቹ መሪ ሆኖ ሊቀጥል ቀርቶ አይደለም፣ ራሱም ግራ በሚያጋባ ሁኔታ ላይ ነው ያለው። አብዛኛዎቹ ዑለማዎች ከ26ቱ የተመረጡት በስራ አስፈጻሚነትም ሆነ በመጅሊሱ ዙሪያ የሉም። ነገ የምትሰሟቸው ተጨማሪ መረጃዎች፣ ተጨማሪ ድምጾች ይኖራሉ። አሁን በቀጥታ የተመልካቾችን አስተያየት የምንቀበልበት ነው። በሳተላይት ፕሮግራማችን ለሚከታተሉ ትላንት የቀረቡ የተመልካቾችን አስተያየት የምናቀርብ ይሆናል። በዩቲዩብ እና በፌስቡክ ገጻችን ደግሞ ከዚህ ሰዓት ጀምሮ በዛሬው ፕሮግራም ላይ የተመልካቾችን ሀሳብ እንቀበላለን። ፕሮግራማችን በሳተላይት የሚተላለፈው ነገ 10 ሰዓት ላይ ከቀኑ 10 ሰዓትም ላይ ይደገማል። ላላዩ ሰዎች እንዲያዩ ጋብዟቸው። በቀጥታ አሁን ወደ ተመልካቾች ሀሳብ እናልፋለን። ኢትዮጵያ ያላችሁ በቀጥታ
ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።
ክቡራንና ክቡራን ተመልካቾቻችን፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ ፕሮግራማችን እንደቀጠለ ነው። አሁን ደግሞ የተመልካቾችን ሀሳብ የምንቀበልበት ጊዜ ነው። ክቡራንና ክቡራን ተመልካቾቻችን፣ አሁን የተመልካቾች ሀሳብ የምናስተናግድበት ጊዜ ላይ ደርሰናል። ደዋይ ያለ መስመር ላይ። ሄሎ ሄሎ፣ ሰላም አለይኩም። ስትደውሉ ከጀርባ ያለውን የቴሌቪዥን ድምጽ፣ ፕሮግራማችንን የተከታተላችሁበት ያለውን ድምጽ ትቀንሱና ነው የምታወሩን። በቀጥታውን የተመልካቾችን ሀሳብና አስተያየት የምንቀበል ይሆናል። ይህ ፕሮግራማችን አሁን በሀሩን ሚዲያ የፌስቡክ ገጽና ዩቲዩብ ቻናል በቀጥታ ስርጭት እየተላለፈ ይገኛል። በቢኤስቲ ቻናልም ቀደም ያለው ፕሮግራማችን ሲተላለፍ ቆይቷል። የተመልካቾች ሀሳብ ደግሞ በቢኤስቲም የሚተላለፍ ይሆናል ማለት ነው። ከዚህ ሰዓት ጀምሮ በሀሩን ሚዲያ የዋትሳፕ ወይም ደግሞ የቀጥታ መስመር በመደወል ሀሳብ አስተያየታችሁን መስጠት የምትችሉ መሆኑን ለመግለጽ እንወዳለን። ቀደም ባለው ጊዜ ከኢትዮጵያ ያሉ ተመልካቾቻችን ዝግጅታችንን በመከታተል በቀጥታ እየደወሉ ሀሳብ አስተያየታቸውን ሲሰጡ ነበር። በቢኤስቲ የሚተላለፈውን ፕሮግራም እየተከታተሉ የእነሱን አስተያየት ሰምተን እንመጣለን። ከኢትዮጵያ በጣም በርካታ ሰዎች ናቸው ሲደውሉ የነበረው። አብራችሁን ሁኑ። አሁንም ደውሉ፣ ተሳተፉ። መልካም ቆይታ። ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ፣ ሰላም ናችሁ?
ሰላም ሰላም ናችሁ?
አልሐምዱሊላህ። ማን በል ከየት ነው?
መርሐባ፣ ሁሴን እባላለሁ፣ ሀርቡ ነው።
መርሐባ።
አሁን ያለው ሁኔታ በጣም ጥሩ ነው። የእነሱንም ድምጽ መስማት አንድ ነገር ነው። ግን በሽታው የት እንደሆነ ለሁሉም ግልጽ ነው። ያ ሁሉ ድካም፣ ያ ሁሉ ልፋት አጠቃላይ መና እንዲቀር ያደረጉት በዋናነት በመሪነት ላይ ያለው ሰው ነው። ድሮም ከጥፋት ውጭ ሌላ ነገር የማይሰራ ሰው ነው። ሁለተኛ እንደገና ደግሞ ሼኻችን ሼክ መሐመድ ሳኒ ሀቢብን ዋህብያን የመሰረተው እሱ ነው ብሎ የተናገረ ነው። ስለዚህ ወደ መፍትሄው ልንሄድ የሚገባን እውነታውን አስቀምጠን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ጀዛኩሙላህ ኸይር። ሄሎ። ክቡራና ክቡራን ተመልካቾቻችን፣ ከኢትዮጵያ የደወሉ አድማጮቻችንን ነው እያስተናገድን የምንገኘው። ሄሎ።
ሄሎ።
ሄሎ፣ ሰላም አለይኩም።
ሄሎ፣ ሄሎ።
መርሐባ፣ ይሰማል? ሄሎ፣ ሄሎ።
ሄሎ።
ሄሎ። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሄሎ።
ይሰማል፣ ይሰማል። ይቀጥሉ ኢንሻአላህ። ማን እንበል ከየት ነው?
ከኢትዮጵያ።
መርሐባ፣ ኢንሻአላህ ሀሳብህ መቀጠል ትችላለህ ወንድማችን።
እሺ። እና ማለት የሌላ እኔ እንደምለው፣ ሄሎ።
እየሰማን ነው። ቀጥል ኢንሻአላህ።
ሄሎ።
ቀጥል፣ እየሰማንህ ነው ወንድማችን፣ ይሰማናል። ቀጥል ኢንሻአላህ። ጀዛከላህ ኸይር።
ሄሎ።
በጣም ይቅርታ አድማጫችን እየሰማን አይደለም። ክቡራና ክቡራን ተመልካቾቻችን፣ ከቢኤስቲ የቴሌቪዥን ቻናል ላይ እየተላለፈ መሆኑን የሚከታተሉ ተመልካቾቻችን በቀጥታ መስመራችን ላይ እየደወሉ ሀሳብ አስተያየታቸውን እየሰጡን ይገኛሉ። ኢንሻአላህ አሁንም ሀሳባቸውን መቀበላችንን እንቀጥላለን ኢንሻአላህ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱራህማን።
እንዴት ናችሁ? ሰላም ናችሁ? ወአለይኩም ሰላም።
እጅግ የሞተን ሬሳ እንዳነሳ ነው እኔ የምቆጥረው። ወላሂ ሱመ ወላሂ ነው የምልህ። በጣም አዝናለሁኝ። አላህ ይርዳ፣ ከጎንህ ይግባልህና ይሄንን ነገር ህው አድርገው ለሌል በአዲስ ሰው መሳቂያ መሳለቂያ ሆነናል። ወድቀናል፣ ሞተናል፣ በቁም ነው ሞተናል። ትንሳይ ሰው ነን። አንተ ግን የሞተ ሬሳ ከቀብር እንዳወጣህ ቆጠረው። ዲናችን ወድቋል። በጣም አላህ ይስጥልን፣ እድሜ ይስጥህ፣ ሀያትን አላህ ያቆየው።
አሚን። ከየት ነው የሚደውሉልን እናታችን?
ከኢትዮጵያ።
ከኢትዮጵያ። ምንድነው መፍትሄ ይላሉ በእርስዎ በኩል? እስኪ ሀሳቦትን ይስጡን እስኪ ኢንሻአላህ።
እኔ ምን መፍትሄ ምን አውቃለሁ? ይሄንን መስማታችን እኮ ዱዓ ከማድረግ በስተቀር እኮ ሌላ አቅምም የለኝ፣ ደካማ ነኝ። እንደ ሁሌ ብስ እያየሁኝ እኮ ከምሰቃየው ከአንተ ድምፅ ልስማ ብዬ ነው።
ጀዛኩሙላህ ኸይር እናታችን፣ ስለደወላችሁ መልእክታቸው ይደርሳል ብዬ አስባለሁ።
አይ ኢንሻአላህ አላህ ይርዳ። አላህ ካንተ ጋር ይሁን።
አሚን፣ አሚን። ጀዛኩሙላህ ኸይር። አሚን።
እና የማንም መጫወቻ አንሁን። በርቱ ወጣቶቻችን፣ አላህ ያቆያችሁ፣ እድሜ ይስጥልን። በርቱ፣ የሰው መሳቂያ አንሁን።
አሚን ኢንሻአላህ። ጀዛኩሙላህ ኸይር ኢንሻአላህ።
ኢንሻአላህ።
ክቡራና ክቡራን ተመልካቾቻችን፣ ከኢትዮጵያ በቢኤስቲ እየተከታተሉ የሚደውሉ አድማጮቻችን መስመር ላይ ናቸው። ሄሎ።
ሄሎ።
ሄሎ፣ ሰላም አለይኩም።
ሄሎ።
መርሐባ ኢንሻአላህ፣ ይቀጥሉ ኢንሻአላህ፣ እየሰማን ነው። ከጀርባ ያለውን ድምጽ ይቀንሱ ኢንሻአላህ። ጀዛኩሙላህ ኸይር።
እሺ፣ እኔ በሰላም ነው። አሁን እንግዲህ እኔ የምነግራችሁ የዚህ አካባቢ የመንግስታዊ ስርዓቶችን ነው። የመንግስታዊ ስርዓቶቹ ያው ብዙ ጁንታዎቹ አሁን በትግራይ ብቻ አይደለም ያሉ፣ በሁሉም ቦታዎች ናቸው ያሉ። ስለዚህ ሁሉም ቦታ መፈተሽ ስላለበት አንድ ሰው ሰባት እና ስምንት ቤት ሰርቶ ቁጭ ብሎ ያለ ሰው አለ። ስለዚህ ይሄ ሁሉ በየሀገሩ መፈተሽ ስላለበት የመስተካከል ያለበትን እንዲፈተሽልን ነው የምንጠይቀው።
መርሐባ፣ እሺ፣ ጀዛከላህ ኸይር። ክቡራና ክቡራን ተመልካቾቻችን፣ ከኢትዮጵያ አድማጮች እየደወሉ ነው። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን እንበል ከየት ነው?
ያሲን ማሂ ይባላለሁ።
ከየት አካባቢ ነው?
አፍዴራ።
ከአፍዴራ ከአፋር። መርሐባ ኢንሻአላህ ሀሳብን መቀጠል ትችላለህ ወንድማችን። ቀጥታ መስመር ላይ ነህ ወንድማችን፣ ሀሳብህን ቀጥል ኢንሻአላህ። ጀዛከላህ ኸይር። ክቡራና ክቡራን ተመልካቾቻችን ቴሌቪዥን እየቀነሳችሁ፣ ሄሎ ሰላም አለይኩም። ክቡራና ክቡራን ተመልካቾቻችን ከኢትዮጵያ ከበርካታ አካባቢዎች ነው ተመልካቾቻችን እየደወሉ ሀሳባቸውን እየሰጡ የሚገኙት።
ሄሎ።
ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ፣ ማንን በል ከየት ነው?
አብዱራሂም ከከሚሴ ነው። ጀማል ሐሰን መሐመድ ይባላለሁ።
ጀማል ሐሰን ከከሚሴ፣ እንዴት ናችሁ? ደህና ናችሁ?
እንዴት ናችሁ? ሰላም ናችሁ?
ማሻአላህ። ፕሮግራማችንን በቢኤስቲ ነው የምትከታተሉት ከሚሴ ላይ?
አዎ እየተከታተልናችሁ ነው።
መርሐባ ኢንሻአላህ። ሀሳብ አስተያየቶትን መስጠት ይችላሉ ኢንሻአላህ። ጀዛኩሙላህ ኸይር።
ሀሳብ አስተያየት፣ እኔ ይሄ ከፌዴራል መጅሊስ የሚባለው ነገር ወደ ታች መቼ ነው የሚመጣው የሚል ነገር ነው እንትን ያለኝ። መቼ ነው የሚመጣው?
እናንተ አካባቢ ከሚሴ አካባቢ ምንም ከፌዴራል መጅሊስ የመጣ ትዕዛዝም ወይም ደግሞ አወቃቀሩ ወደ ታች እንዲወርድ እስካሁን ምንም የተደረገ ነገር የለም ማለት ነው በዛ አካባቢ?
ምንም ነገር የለም አብዱራሂም፣ አንድ ነገር የለም። እነኛው ድሮ ህወሓት ያስቀመጣቸው ሰዎች ናቸው ቁጭ ብለው ያሉ።
እና ምን ይሻላል ይላሉ? መፍትሄው ምንድነው ይላሉ በእርሶ በኩል?
እኔ መፍትሄው ከላይ ያሉ ሰዎች ወደ ታች ወርደው ሲያበቁ እዚህ ያሉን ሰዎች እንተዋወቃለን፣ እንድንሰራ ወይ እንዲሰሩ ሰዎች እንዲያደርጉ የተሻለ ይሆናል ብዬ ነው የማስበው።
Okay ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። መልእክት ደርሷል ኢንሻአላህ፣ እነሱም ይከታተሉታል ብለን ተስፋ እናደርጋለን። ጀዛኩሙላህ ኸይር።
ኸይር፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራንና ክቡራን ተመልካቾቻችን በቢኤስቲ ቻናል እየተከታተሉ የሚገኙ በጣም በርካታ አድማጮች ናቸው እየደወሉ የሚገኙት። እነሱኑ እናስተናግድ ይሆናል። ከውጭም ያላችሁ ተመልካቾቻችን ከሀገር ማዶ የሚገኙ ደግሞ በኢንተርኔት የሚከታተሉ እየደወሉ ነው። አሁን ከውጭ ካሉ ተመልካቾቻችን ነው። ሄሎ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዱሬ ሰላም ነው?
አልሐምዱሊላህ ረቢል ዓለሚን። ወንድማችን ኢንሻአላህ ሀሳብ መቀጠል ትችላለህ።
መርሐባ። ትንሽ ያለውን አመለካከቴን ገልጽና መፍትሄ ወደሚለው ቀጥታ።
አዎ ሰዓት ለመጠቀም ከኢትዮጵያም ብዙ ደዋዮች አሉ። ኢንሻአላህ ሀሳብን መቀጠል ትችላለህ። ጀዛከላህ ኸይር።
መርሐባ። እንግዲህ አሁን ካየናቸው ከአንተም ከጠየካቸው ከ26 ውስጥ ሀሳባቸውን ከገለጹልህ ከሌሎች ነገሮችም ካየነው ሁኔታ ስንነሳ ችግሩ ያለው ሸህ ቃሲም ላይ ነው። ስም ባልጠቅስ ደስ ይለኛል። ነገር ግን አንዳንድ ጊዜ መጥቀስም መፍትሄ ሊሆን ይችላል በሚል ነው። ችግሩ ያለው ሸህ ቃሲም ላይ ነው። አሚን ሐጂ ኡመር ኢንድሪስ በጥያቄ በሚጠየቁበት ጊዜ ሁልጊዜ መርሃባ ነው የሚሉት፣ ግን ዞር ብለው በ next day ሀሳባቸውን ይቀይራሉ። ያንን የሚያደርገው ደግሞ ጸሐፊው ነው ማለት ነው። ጸሐፊው ለምን ይሄንን ፈለገ በሚባልበት ጊዜ እንግዲህ ጸሐፊዎቹና የተወሰኑ ሰዎች ከአቦይ ስብሃት ስልጠና የወሰዱና በመለስ ዜናዊ ርዝራዥ
እንደው ይቅርታ እንደው ማለት እነዚህ ለምንላቸው ነገሮች ማስረጃ ልናቀርብባቸው የምንችላቸው ነው ወይ? ግምታዊ
ማስረጃ ማቅረብ የሚቻለው ከተለያዩ ማን ነው ትክክለኛ ጥያቄ ነው የጠየቀው። ማን ነው ማስረጃ ማቅረብ የምንችለው ሚዲያ ላይ ሀሳባቸውን መግለጽ አይፈልጉም። ሁለተኛ ደግሞ ሂደው ያነጋገሯቸው ሰዎች ሊያናግሯቸው እንኳን ፍቃደኛ እንዳልነበሩ ሰዎች መፍትሄ ለመፈለግ በሚሄዱ ጊዜ ምንም አይነት ንግግር እንደማይገልጹና ሌሎችን የማስተባበር ሂደት ውስጥ እንዳሉ የሚገልጹ መረጃዎች ግልጽ ያሉ ነገሮች አሉ። ከዛ በተነሳ ለምን ሐጂ ዑመር አሁን ለምሳሌ ውጭ ያሉ የኡላማዎች ምክር ቤት ለማነጋገር የኡላማው ምክር ቤት በጠየቁበት ጊዜ ሐጂ ሽብ ካሉ በኋላ next day አይቻልም አሉ። ለምን ቢባል ማነው ጸሐፊው አይሆንም ብለዋል የሚል መልስ ነው የተሰጠው። ይሄ ነገር እንግዲህ ስታይ ችግሩ ያለው ሸህ ቃሲም ላይ ነው። በቃ ግልጹን መናገር ለምን እንደዚህ አይነት
መልካም ኢንሻአላህ። ምናልባት በዚህ ጉዳይ ላይ ውጭ የሚገኙ ዑለሞች ሂደው ያገኙትን ምላሽ በተመለከተ በቀጣይ ጊዜ መግለጫ የሚሰጡ ይኖራሉ። አሁንም እየገለጹት ያለ ነገር ይኖራል። እሱ ነው የምናቀርብ ይሆናል በቀጣይ ጊዜ። ምናልባት እንደ መፍትሄ ብለህ የምታስቀምጠው ነገር ካለ ሀሳብ ስጥ ኢንሻአላህ።
መፍትሄ ብዬ ያዩኋቸው እንትኖች አሉ። እንደ እኔ አንደኛ መፍትሄ የምለው ቦርዱ ነው። ቦርዱ ግልጽ ብሎ ማን ላይ ችግሩ እንዳለ ወጥቶ መናገር አለበት። ስም ጠቅሶ ምን አይነት ችግር እንደሚያቀርብ ቦርዱ መናገር አለበት። አብዱራህማን ጨጓራችን እኮ ተላጠ። በቃ በእውነት ስንት ነገር ጠብቀን እንደዚህ አይነት ነገር ስንሰማ በጣም የሚያናድር ነው። ቦርዱ መናገር አለበት ወጥቶ በመግለጫም ይሁን በምንም ይሁን ስም ጠቅሶ ይሄ ይሄ ችግር አለበት፣ ለውጡን ያልተቀበለው ይሄ አካል ነው ብሎ አንደኛ መግለጽ አለበት። ሁለተኛ 17ቱ ኮሚቴዎች ናቸው። 17ቱ ኮሚቴዎች እንደዛ የተገረፉለትን ወንድሞቻቸው እነ ማን ነው ስንቶች የሞቱለትን የተገረፉለትን እነሱ አላህና እነሱ ብቻ የሚያውቁት በደህንነቶች የተደረገባቸውን ድርጊት ረስተው ለማን ነው ይህንን ያስረከቡት? ለማን እስኪ ለማን አስረክበው ነው ዝም ብለው የተኙት? Brainwash ተደርገዋል። Brainwash የተደረጉት በምንድን ነው? ኢትዮጵያ ያለችበት ሁኔታ ጥሩ ስላልሆነ ችግር አገሪቱ መጀመሪያ እንገንባ የሚል brainwash በፖለቲካ እንትኖች ተደርገው አስተኝተዋቸዋል 17ቱንም። እኔ ቀጥታ ለነሱ ለሚያዳምጡት ነው የምናገረው። አንተ ለተገረፍክለት፣ እዛ ጨለማ ውስጥ ለተቀመጥክለት፣ ስንት ላደረጉልህ፣ እንደዛ መስዋዕትነት ለከፈልከው አውጥተህ በፊትም ሆዱን ሲሞላ አሁንም ሆዱን ለመሙላት ለተቀመጠ አካል ሰጥተሃልና እናንተ 17 ኮሚቴዎች ድምጻችሁን አታጥፉ፣ ውጡና ተናገሩ። ትናንትና
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ሌሎችም እድል ለመስጠት በዚሁ እንሰናበታለን። ጀዛከላህ ኸይር። ክቡራንና ክቡራን ተመልካቾቻችን በጣም በርካታ ደዋዮች መስመር ላይ አሉ። ደዋይ ከኢትዮጵያ አለ። ሄሎ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን እንበል ከኢትዮጵያ ከየት አካባቢ ነው?
ከአፋር አህመድ ዑመር እባላለሁ። ከአፋር።
መርሐባ ኢንሻአላህ። ከአፋር አድማጫችን ሀሳብህ መቀጠል ትችላለህ።
ጀዛኩሙላሁ ኸይረን። መጀመሪያ አብዱራሂም ለምትሰራው ስራ አላህ ኸይር ጀዛህን አላህ ይክፈልህ። በመቀጠል ያው እንደሚታወቀው ዑለሞቻችን ምንም እንኳን ብዙ ዋጋ የተከፈለለት ጉዳይ ቢሆን ለዑለሞቻችን አሳልፈው ኡስታዞቻችን የሰጡት ዑለሞቻችን የተሻለ ነገር ያደርጋሉ፣ ኡማውን ያስተላልፉታል፣ ያው ኢትዮጵያ ሙስሊሞችን አንድ ያደርጋሉ በሚል ነበር። ነገር ግን ያ ሁሉ ሳይሆን ቀርቶ በአሁኑ ሰዓት የቡድን ወይም ራሴን በጥቅም በተለያየ ጥቅማ ጥቅም ራሱን አሳልፎ ለጥቅም የሸጠ ማህበረሰብ ወይም ኡማ ነው እያየን ያለ ነው።
ይቅርታ ተቋረጠበት አድማጫችን፣ ካርድ አለቀበት መሰለኝ። ሌላ ደዋይ አለ ከኢትዮጵያ። ሄሎ።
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 ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን እንበል ከየት አካባቢ ነው?
ከአዲስ አበባ ጎሮ።
መልካም ኢንሻአላህ ሀሳብህ መቀጠል ትችላለህ። ጀዛኩሙላህ ኸይር።
እንዴት ነው አብዱራሂም፣ ሰላም ነህ?
አልሐምዱሊላህ ረቢል ዓለሚን፣ እኔ ደህና ነኝ። እናንተ እንዴት ናችሁ?
ወላሂ በጣም ሰላም ነን። ያው እንትንን እየሰማን ነው። ጀዛከላህ፣ አላህ አዱንያውንም አሄራውንም አላህ ያሳምርልህ።
አሚን ኢንሻአላህ። እስኪ ሀሳቦትን ያካፍሉን። መፍትሄው ምንድነው ይላሉ በእርሶ በኩል?
አዎ ለዚህ ሁሉ ነገር ቆስቋሹ ያው ስልክ መልስ አልሰጥም ያለው ቃሲም ታጁ ነው። አላህ ልቦናውን አላህ ይስጠው ብለን ነው እንትን የምናደርገው እና ስለዚህ ጀዛኩሙላህ ኸይር ነው የምለው።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን።
እሺ እሺ እሺ።
እሺ ክቡራን ተመልካቾቻችን ከኢትዮጵያ አሁንም ሌላ ደዋይ መስመር ላይ አለ። ኢንሻአላህ። ሄሎ፣ ሰላም አለይኩም። ሰላም አለይኩም።
ሄሎ።
ሄሎ፣ ሰላም አለይኩም። መርሐባ ኢንሻአላህ። ማን እንበል ከኢትዮጵያ ከየት አካባቢ ነው?
ኢትዮጵያ ከጅጅጋ።
ከጅጅጋ ከሶማሌ። መርሐባ ኢንሻአላህ ሀሳብህን መስጠት ትችላለህ ወንድማችን። ጀዛከላህ ኸይር።
እሺ እኛ ይሄ የሙስሊሙ ይሄን አይነት የሆነ ተቋም አግኝተን መጨረሻ ላይ በእንደዚህ በዑለማዎች እዛ ቦታ በተቀመጡ ዑለማዎች እንደዚህ መደናቀፉ በጣም የሙስሊሙን መብትን አሳልፎ መስጠት ይመስላል። በጣም የሚያሳዝን ነገር ነውና እና ጀዛቸው አላህ ይክፈላቸው። አሁንም ቢሆን ትግል ያስፈልጋል። ትግሉ ወደ ህዝቡን ወርዶ ህዝቡን የሚፈልገው ነገር እነዚህ ሰዎች ከቦታው ተነስተው መብቱን የሚገኝበት መንገድ በአስቸኳይ መፈለግ አለበት። ይሄን በአሁን ሰዓት በየቦታው ሙስሊሙ የሚበደለው፣ መስጊድ የሚቃጠለው ይሄ መብታችን ባለማስከበራችን ነው።
ጀዛከላ ኸይር፣ እናመሰግናለን ወንድማችን።
ኢንሻአላህ ኢንሻአላህ አላህ ይርዳችሁ። እናንተ ከጎናችሁ ነን፣ በዱዓም አለን። እንግዲህ አላህ ይርዳችሁ።
አሚን አሚን። ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን። ሌላ አድማጭ ከኢትዮጵያ አለ ደዋይ። ሄሎ።
ሄሎ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኢትዮጵያ አድማ ተመልካቻችን ከየት አካባቢ ነው?
ከኦሮሚያ ኢትዮጵያ ባሌ ሮቤ ነው የምደውልልህ።
ከባሌ። መርሐባ ኢንሻአላህ። ምን ሀሳብ አለ? ምን አስተያየት አለ? ፕሮግራማችንን ቢኤስቲ ላይ ነው የምትከታተሉት እናንተ?
ወላሂ ቀደም ሲል ወንድሜ እንዳለው ከመጅሊሱ ብዙ ነገር ነበር ስንጠብቅ የነበረው። ሱብሃንአላህ፣ ይህን ያህል አመት ሲጠብቅ ደግሞ ወላሂ በጣም ያፈርንበት፣ በጣም በጣም እንደዚህ አይደለም መጀመሪያ የጠበቅነው።
ተቋርጦበታል። ሌላ ደዋይ አለ ከኢትዮጵያ መስመር ላይ። ሄሎ፣ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አብዲሌ።
መርሐባ።
ጀዛላህ፣ በመጀመሪያ ለአንተ ጀዛላህ ይክፈልህ።
አሚን። ማንን በል ከየት አካባቢ ነው ኢትዮጵያ?
ሸምሱ ከአዲስ አበባ።
መርሐባ ኢንሻአላህ። ሀሳብን ቀጥል ሸምሱ። ጀዛከላህ ኸይር።
በጣም ጥሩ ነው ፕሮግራሙ። ያፈሩት አለ፣ መናገር ያቃታቸው አለ። አንተ ይሄ ፈልፍለህ በማውጣትህ አጅር ታገኛለህ። አሁን እነሱ አጠቃላይ ጠይቀህ ከዛ በኋላ በትኩሱ ደግሞ ሌላ እንደሚቀየር በትኩስ ኃይል እንደሚሰራ ነው እንደጀመርከውም አላህ ያግዝህ ነው ያግዝሃል። ሀቅ ነገር ነው። አሳፈረን እኮ አፍረናል፣ አንገት አስደፋን። አገራችን ቀና እንደምናደርግ አላህ ያድርግልን።
አሚን ኢንሻአላህ። ጀዛከላህ ኸይር።
እሺ አብዱል፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከኢትዮጵያ አድማጮቻችን በቢኤስቲ የሳተላይት ቻናል ላይ ነው ፕሮግራማችንን የሚከታተሉት። ሄሎ፣ አሁንም ከኢትዮጵያ ደዋይ አለ። ሄሎ።
ሄሎ ሄሎ።
ሄሎ፣ ሰላም አለይኩም።
ሄሎ፣ ወአለይኩም ሰላም ወራህመቱላህ። አብዱራሂም።
ማንን በል ከየት አካባቢ ነው?
ከጅማ ኢትዮጵያ ጅማ ነው የምደውለው።
ከጅማ መርሐባ ኢንሻአላህ። ሀሳብን ቀጥል ኢንሻአላህ።
ኢንሻአላህ ድምጻችን ይሰማ ያስተማረንን እንትን አለን እኛ አሁንም መብታችንን የመጠየቅ እንትን ሙሉ ወኔ ያለን፣ አሁንም ፊት ለፊታችን ያሉ ሰዎች ራሳቸውን ያስተካክሉ፣ የህዝብ ድምጽ ሆኖ ይቀጥሉ። ያለበለዛ ደግሞ አሁንም መብታችንን የምናስከብርበትን እንትን አሁንም እናሳያቸዋለን ኢንሻአላህ። አሁንም ይቀጥላል ትግሉ። እነሱ ላይ ተጠያቂነት አሁንም እጥፍ ድርብ ነው ያለው የሚለውን መልእክት ለማስተላለፍ ብዬ ነው።
ጀዛከላህ ኸይር። ከጅማ ተመልካቻችን እናመሰግናለን። ክቡራና ክቡራን ተመልካቾቻችን አሁንም ከኢትዮጵያ ደዋይ ያለ መስመር ላይ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ማንን በል ከኢትዮጵያ ከየት አካባቢ ነው?
ከአዲስ አበባ ካራቆሬ አካባቢ።
መርሐባ ኢንሻአላህ። ሀሳብን መቀጠል ትችላለህ ወንድማችን።
የት አለ ይዛችሁታላ መስመሩ እንዴት እናድርገው?
እኮ አሁን መስመር ላይ ገብተሃል፣ እድሉን አግኝተሃል። ሀሳብህን ቀጥል፣ እያወራሁ ነው ኢንሻአላህ።
እሺ። ከአዲስ አበባ ስልጤ ሰፈር አካባቢ ከሚባል አካባቢ ነው የምደውለው። እኔ መጀመሪያ ይሄ መጅሊስ ሲመሰረት ሀገራችን የሙስሊሙ ኡማ ይለወጣል የሚል ሀሳብ ነበረኝ። ምክንያቱም ከከተማ እስከ ገጠር ድረስ ገብቶ መድረሳዎች ተሰርቶ ዕልም አንጸን ጥሩ ደረጃ እንደርሳለን የሚል ሀሳብ ነበር የነበረኝ። አሁን ግን ያንን አቅጣጫ ለቀው የቡድንና የሌሎች አቅጣጫውን ይዞ ዓላማውን እየሳተ ነው ያለው እና ምናልባት የሚስተካከል ከሆነ በእኛ በኩል መስራት ያለብን እንሰራለን። መስራት ያለበት አቅጣጫውን ብታዝዙን ደህና ነው ብዬ እላለሁኝ። እናንተ የሚሰጋው ምንድን ነው? እንደ መጀመሪያው ሰዎች ተስፋ ጥለንበት የነበረው ጉዳይ እንደተበላሸው እናንተን ብቅ ብላችሁ እንደጠፋው መጀመሪያ ስጋት አለኝ። ይህንን ትኩረት አድርጉልኝ ነው የሚላለሁት ነው።
ጀዛከላህ ኸይር። በእኛ በኩል ኢንሻአላህ እስከምንችለው ጥረት ሁሉ እናደርጋለን። አላህ ያግዘን፣ አላህ ይርዳን። በኃላፊነትም ላይ ያሉትንም እንግዲህ ኃላፊነታቸውን የሚወጡትንም ቅዋ አላህ ይስጣቸው እንላለን። እጅግ አድርገን እናመሰግናለን ደዋያችን።
እሺ።
መርሐባ። ለእኛም አማና ጭምር ተላልፎልናል። አማናውን ተቀብለናል። ደዋይ ያለ ከሳውዲ አረቢያ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ከሳውዲ አረቢያ ደዋያችን ሀሳብን መቀጠል ትችላለህ።
መሐመድ ኑር ከሪያድ ነው።
ከሪያድ መርሐባ ኢንሻአላህ መሐመድ ኑር።
ይሄ ምንድነው መጅሊሱን ያስተካክላሉ ተብለው ለ6 ወር የተቀመጡት ዑለማዎች እስካሁን ድረስ የተሰጣቸውን ኃላፊነት ስላልተወጡ መፍረስ አለበት የሚል አመለካከትና መጠየቅ አለበት። ካሁን በኋላ መተኛት የለብንም። ለምንድን ነው ያን ያህል ዋጋ ተከፍሎለት ዝም የሚለው፣ መብቱን የማይጠይቀው? 17ቱ ኮሚቴ እንደዛ የተንገላቱለትን ዓላማ ብዙ ነገር የተወሰደለትን እንደገና ጆሮ ዳባ ልበስ ተብሎ እንዴት ዝም ሊባል ቻለ ነው? እና መፍረስ አለበት። ትሰማኛለህ? መፍረስ አለበት።
መልካም ኢንሻአላህ ሀሳቡን አስተናግደናል። ኢንሻአላህ ጀዛከላህ ኸይር፣ እናመሰግናለን። እንግዲህ ክቡራንና ክቡራን ተመልካቾቻችን የተለያዩ ሀሳቦች ከተመልካቾች ይመጣሉ፣ እነሱን እናስተናግዳለን። ደዋይ ከኢትዮጵያ ነው። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማንን በል ከየት አካባቢ ነው ከኢትዮጵያ?
ከአፋር ደውዬ የነበርኩት ቅድም ተቋርጦ
ከአፋር okay፣ ተቋርጦብህ ነው። መርሐባ ኢንሻአላህ ቀጥል።
ምንድነው መንግስት የሚመስለኝ አንዳንድ የሚመለከታቸው አካላቶች በዚህ ጉዳይ ላይ እጃቸው ያለበት ይመስለኛል። ምናልባት የኢትዮጵያ ሙስሊሞች በዚህ መልኩ እስከ መጨረሻው ሁኔታዎች በዚህ ለቅሶ ላይ መቀጠል ስለማንችል ምናልባት ለሀገርም ጥሩ ስለማይሆን የሚመለከታቸው አካላቶችን በዚህ ጉዳይ ላይ የሚመለከታቸውን ጉዳይ አድርገው የኢትዮጵያ ሙስሊሞችን በአስቸኳይ ወደ ሰላማዊ ሽግግር እንዳደርሱልን ለመንግስት መልዕክት ማስተላለፍ ስለፈለኩ ነው። አፍወን ጀዛኩሙላሁ ኸይረን።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። አድማጫችን እያለ ያለው ምናልባት ይሄ መንግስት እጅም ሊኖርበት ይችላል፣ መንግስትም ኃላፊነት አለበት የሚል ነገር ነው ያነሳው። ሌላ ደዋይ ያለ ከኢትዮጵያ። ሄሎ ሄሎ፣ ሰላም አለይኩም።
ሰላም ወራህመቱላህ።
ከኢትዮጵያ ከየት አካባቢ ነው?
አብደራሂም ኮምቦልቻ ነኝ። ኮምቦልቻ።
ከኮምቦልቻ መርሐባ ኢንሻአላህ ሀሳብን ቀጥል ኢንሻአላህ።
ወሎ ኮምቦልቻ።
መልካም ኢንሻአላህ ሀሳብን ቀጥል። ጀዛከላህ ኸይር።
طيب አብዱራሂም፣ እኛ ያለን ሀሳብ ያለው ችግሩን ያው አውጥታችሁ እያሳያችሁን ነው። በቅርብ ሆነን እየተከታተልን ነው ጉዳዩን ማለት ነው። ችግሮቹን ከመዘርዘር ይልቅ እስቲ ወደ መፍትሄው ሀሳብ እንሄድና
መልካም፣ እስኪ በአንተ በኩል መፍትሄው እንግዲህ ችግሩን ካወቅን ወደ መፍትሄው ነው የምንመጣው። እነሱንም ችግሩ ምንድነው እያልን መፍትሄም እየጠየቅን ነው። በአንተ በኩል መፍትሄው ምንድነው ትላለህ?
በእኔ በኩል መፍትሄ ብዬ የማነሳቸው ሀሳቦች ምን ይመስልሃል? ከአሁን በፊት እንግዲህ የተፈጸሙት ነገሮች ተፈጽመዋል። መጅሊስ ላይ አሁን እያየን ያለ ነው ሁለት ጎራ ነው ያለው። እነዚህ ነገሮች ያው ለሙስሊም ማህበረሰብ ጠቃሚ ስላልሆኑ ወደ ጎን በመተው ጥፋት የጠፋው መጀመሪያ ላይ ነው። 9 ኮሚቴ ላይ ነው ጥፋት የጠፋው። ምክንያቱም የተከፈለበትን ዋጋ ከሁላችንም በላይ ያውቃሉ። እዛ ውስጥ ቁም ነገር ያላቸው ሰዎች ገብተው ቢያንስ በማደራጀት ደረጃ ለተማረው ክፍል ነበር ይሄ ኃላፊነት ሊሰጥ የሚገባው። የሀገራችን ዑለማዎች ያልተግባቡ፣ ያልተገናኙ፣ ጭራሽ እስካሁን በዚህ ዙሪያ ላይ ሰጥተው የማያውቁ ልምድ የሌላቸውን ሰዎች ከፍተኛ ኃላፊነት አስቀምጦ ከመሄድ እነዛ 9 ወንድሞቻችን የተደረሰበትን ስምምነት ተግባራዊ አስደርገው አስመርጠው መሄድ ነበረባቸው። አሁንም ሊሆን የሚገባው ጉዳይ ያ ነው። እነዛ 9 ኮሚቴዎች ተመልሰው መምጣት አለባቸው። አሁን ዑለማውን ማስወገድ ሳይሆን ተመልሰው መግባት አለባቸው ማለት ነው። ይሰማል?
ይሰማል፣ ይሰማል። እኔም እየሰማሁ ነው፣ ተመልካቾችም እየሰሙ ነው።
በቃ 9 ኮሚቴዎች ተመልሰው ወደ ቦታቸው ይመለሳሉ። ተጨማሪ ሰው ካስፈለጋቸው ሰው ጨምረው ማለት ነው። ቦርዱ ነው ኃላፊነቱን ተረክቦ ይሄን ጉዳይ ወጣ የሚችለው ቦርዱ ነው። ዑለማዎች በሸሪዓ ጉዳይ ላይ ብቻ ነው ብይን መስጠት ያለባቸው። هذا حلال وهذا حرام ብለው ነገሮች ማስቀመጥ የሚገባቸው ዑለማዎች ናቸው። በአስተዳደር ዙሪያ ላይ በመዋቅር ዙሪያ ላይ ምንም አይነት እውቀት የሌላቸውን ሰዎች እዛ ቦታ ላይ አስቀምጦ እንድንባላ ተደርገናል። ይሄ ትክክል አይደለም። ስለዚህ ቦርዱ አሁን ጥሩ ስራ ላይ ነው ያለው። አስፈላጊ ከሆነ ሌሎች ሰዎች ተጨምረውለት ቦርዱ ኃላፊነቱን ወስዶ ይሄን መዋቅር የኢትዮጵያ ሙስሊሞችን የራሴ ድርጅት የሚለው መዋቅር እንዲመሰረት መስራት ያለበት ቦርዱ ነው ብዬ ነው የማምነው።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን። ክቡራና ክቡራን የተመልካቾች ሀሳብ የተመልካቾች ነው፣ ምንጊዜም እኛን የሚወክል አይደለም። ሀሳባቸውን በነፃነት ነው እየቀረቡ ያሉት። ደዋይ አለ ከሳውዝ አፍሪካ ይመስለኛል። ሄሎ ሄሎ፣
ሰላም አለይኩም አህመድ አብዱራሂም፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባ ኢንሻአላህ።
ጀማል እባላለሁ። ከሳውዲ ነው የምደውልልህ።
መርሐባ ኢንሻአላህ፣ ሀሳብን ቀጥል።
እኔ አስተያየቴ ምንድነው፣ ነገሩ የተበላሸው መጀመሪያ ላይ ነው። መጀመሪያ ኮሚቴዎች ማለት ነው። ኮሚቴዎቹ 17ቱ ኮሚቴዎች መጀመሪያ ዑለማዎቹን ራሱ ሲያደራጁ ሰለፊ ሱፊ ብለው ነው እዛ ጋር አደራጅተው የወጡት። ያንን ሁሉ የታሰሩበት ያንን ሁሉ የተገረፉበትን አላማ እዛ ጋር ብቻ ቅድም ሼህ መሐመድ ሐሚድን already ገልጸውልሃል። ከራሳቸው የማውረድ ይመስላል በሰዓቱ የሰሩት ድርጊት ማለት ነው። እንዳለ ከፋፍሏቸዋል መንግስት already የመሬት ኮሚሽን የሰማይ ኮሚሽን ብሎ። የት ነው የሄዱት እነሱ? የት አሉ? ዑለማዎችን ደውለህ ከመጠየቅ በፊት ራሱ የእነሱን ድምጽ መስማት ነው እኛ የምንፈልገው። የአቡበክር ድምጽ የት አለ? የአህመዲን ጀበል ድምጽ የት አለ? ፌስቡክ ላይ ከመጻፍ ውጪ የካሚል ሸምሱ ድምጽ የት አለ? የት ሄዱ እነሱ? መጀመሪያ የእነሱን ድምጽ ነው መስማት የምንፈልገው። ምክንያቱም መጀመሪያም ሙስሊሙ ሲያታግሉ የነበሩት እነሱ ናቸው። ስለዚህ አሁን እኔ እንደ መፍትሄ እንትን ምለው የእነሱን ድምጽ እንስማና ከዛም በኋላ ትግሉ ወዴት ይሂድ የሚለው ነገር ሙስሊሙ መወሰን ይችላል ብዬ ነው የምገምተው።
እጅግ አድርገን እናመሰግናለን ደዋያችን ከሳውዝ አፍሪካ። ክቡራና ክቡራን ተመልካቾቻችን አሁንም ደዋይ አለ። ይህ ደግሞ ከሱዳን ይመስለኛል ቁጥሩ። Hello፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። አማናችሁ አብዱ?
አልሐምዱሊላህ ረቢል ዓለሚን። ከሱዳን ተመልካቻችን ሀሳብን መቀጠል ትችላለህ ኢንሻአላህ።
እድል ስለሰጠኸኝ በጣም አመሰግናለሁኝ።
መርሐባ ኢንሻአላህ።
እኛ አሁን ማንሳት የምንፈልገው ነገር ስለ መጅሊስ ጉዳይ ያው ብዙ ሰው አንስተዋል፣ እናንተም የምታውቁት ነውና በተለይ ወደ ሲዳሞ ክልል አዲስ ያኒ ያቋቋሙት ወደ ሲዳሞ ክልል እኛ ብዙ ችግር አለብን። እዛ ውስጥ ከዚህ በፊት የነበሩት እንደ መጅሊስ ወይም ህዝብ ፈልጎ ያቋቋሙ ሳይሆን የራሳቸውን ወይም እዛ በዛን ሰዓት በስልጣን ላይ ያለው ፖለቲከኞች ያቋቁሙ ያደራጁና ያስቀምጣቸው ለራሳቸው ፍላጎት ብሎ ያስቀመጡ አካሎች በአሁኑ ሰዓት እኛ አሁንም አንለቅም ቦታው አንለቅም ብለው በራሳቸው አሁን እንደ አዲስ አድርገው በራሳቸው አቋቁመው ከመጅሊስ እንደውም ከህገ ወጥ የሆነ ሰው መጅሊስ አቋቁሞት እኛ ጥያቄ አቅርበን ነበር። በመንግስታዊ ያኔ ህዝባዊ የሆነው የሁሉም ህዝብ ያኔ ህዝብ ሁሉም የተገኘበት ወይ የተገኘውን መጅሊስ እናቋቁም ያኔ ህዝባዊ የሆነውን ፍትህ ያለበት ፍርድም ያለበት ብለን አንስተነው ነበር። ያን ደግሞ እምቢ ብሎ እኛ እስከ መጅሊስ ፌደራል መጅሊስ ድረስ ደብዳቤ ጽፈን ነበር። መጅሊሱ ራሱ የፌደራሉ ህገ ወጥ ነውና እኛ መተን ወይ ዑለማዎች ልከን እናቋቁማለን ብሎ ለክልሉ መንግስት ጽፎ ነበር ደብዳቤ። በሁለተኛ ሰውየው ሄደው በራሱ አምባገነን ነው ማለት ነው ከነሱ ጋር ተቀምጠው በቃ እንዳለ ሆነው እንደገና ሌላ አዲስ እንደ አዲስ ደብዳቤ ላኩ። ይሄ እንዳለበት እንዲቀጥል ማለት ነው። ያው ሰውየው በራሱ ነበር አቋቁሞ የራሱ የሚፈልገውን የወንድሙ ልጅ የአጎቱ ልጅ
አፎን ኢንሻአላህ ምናልባት ሀሳብን አጠር አድርገህ ግለጽልን፣ ሌሎችም እድል መስጠት ስላለብኝ። ስለዚህ በሲዳማ በኩል ያለውን መጅሊስ ፌዴራል መጅሊሱ ሊፈታ አልቻለም ነው I think ዋናው ነጥብ እንደዛ መሰለኝ።
አልቻለም። እንደውም የክልሉ መንግስት ራሱ ከዛ ደብዳቤ ከመጣላችሁ ችግር የለም እኛ እንዲታቋቁሙ እናንተ በራሳችሁን የፈለጋችሁ እንድታደርጉ እንፈልገዋለን። ግን እዛ ሰውየው ይቀጥል እስካለ ድረስ እናንተ ምንም ማድረግ አትችሉም። መስጊድም ገብታችሁ ስብሰባም አታድርጉት፣ ቤታችሁ ቁጭ ብላችሁ ተቀመጡ፣ ከፈለጋችሁ ቤታችሁ ስብሰባ ማድረግ ትችላላችሁ ብሎ ወጣት የሚንቀሳቀሱትን ሰውየው ከመስሪ የተላላኩ ናቸው ከግብጽ ምናምን እያሉ አልሸባቢ ናቸው ብሎ እኛ እንደ ሌላ አድርገው እንደ ውጭ መንግስት ተላላኪ አድርገውን ሙስሊም ከሙስሊም ውጪ አድርገውን እንደውም አሸባሪ አድርገው ስም ሰይመውን እንደዚህ እንደውም መስጊድ ራሱ መገናኘት ተከልክለናል ነው። ይሄን አድርገው ሙስሊም ነው ሌላ እንኳን ሌላ ሃይማኖት አካል ቢያደርግ ኖረው ምንም አይደለም ነበር። ግን ከኛ ከሙስሊም ከራሳችን ሌላም ደግሞ ቀጥለው እዛ ጻፊ የሆነው የመጅሊስ የቅድም ስልክ የሚዘጋው ሰው ማለት ነው ሼህ ቃሲም ነው ወይ ሀጅ ቃሲም የሚባሉ መስጊድ እዛ እስከ ድረስ ሄደን የሚያወሩ ወጣቶች አንተ ህዝብ የፈለግከው የምታወራበት ቦታ አይደለም፣ ዝም ብለህ አትቀባጥር የሚባል ነገር ነበረ። ከነሱ የማይጠበቅ ወሬው ነበር ሲያነሱ ነበሩና ብዙ ጊዜ ደጋግሞ ሰው ሄዶ ለፍቶ በራሳቸው ብር ቤተሰቦቻቸው ትቶ ከዛ ተሳፍሮ ወደ 270 ኪሎ ሜትር አቋርጦ ሳምንት አድሮ ቀጠሮ ወስዶ ለፍቶ እስከዛሬ ምንም አላገኘንም። እስከዛሬ ምንም መስጊድ ገብተን እንኳን መገናኘት
ስለዚህ ምንም መፍትሄ አልሰጧችሁም። የፌዴራል መጅሊሱ መፍትሄም አልሰጣችሁም ማለት ነው።
እንደውም የክልሉ ራሱ በራሳችን ራሱ እዛው መስጊድ ገብተን መንቀሳቀስ እንኳን በእነሱ ምክንያት ሌላው ይቀርና ማለት ነው።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን ወንድማችን።
እና አመሰግናለሁ። የምታነሳው ነገር በጣም ደስ የሚለው ቀጥሉበት እላለሁ። አመሰግናለሁ።
መርሐባ ኢንሻአላህ ጀዛከላህ ኸይር። አፎን ለሌሎችም እድል ለመስጠት ነው። ችግሩን ተረድተናል። ሌላ ጊዜ በሰፊው በፕሮግራም እንመለስበታለን። ሌላ አድማጭ ተመልካች መስመር ላይ አለ። Hello ሰላም አለይኩም።
ተቋርጧል። የኢትዮጵያ ደዋይ ነበር። ክቡራና ክቡራን ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። በጣም በርካታ የሆኑ ደዋዮች እየደወሉ ሀሳብ አስተያየታቸውን እየሰጡ ይገኛሉ። በመጅሊሱ ጉዳይ ላይ መፍትሄ የሚሉትን እያስቀመጡ ይገኛሉ። እንግዲህ በጣም በርካታ ደዋዮች የሚደውሉት ከኢትዮጵያ ነው። ወደ አሜሪካ ሲደወል በጣም ነው የሚቆጥረው። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም። ሄሎ የኢትዮጵያ ደዋያችን ተቋርጧል። እንግዲህ ማህበረሰቡ ምን ያህል በመጅሊስ ቁጭት ቢኖርበት ነው፣ ምን ያህል ቢንገበገብ ነው የሚለው ሰሞኑን የሰራናቸውን ፕሮግራሞች በቢኤስቲ ሳተላይት ቻናል እየተከታተለ እየደወለ ነው የሚገኘው። አሁንም ደዋይ አለ ከኢትዮጵያ። ሄሎ ሰላም አለይኩም። ተቋርጦባቸዋል። አሁንም ፕሮግራማችን ይቀጥላል። የተወሰኑ ደቂቃዎችን ያህል የተመልካቾችን ሀሳብ ከቀረብን በኋላ የዛሬ ፕሮግራማችን ይቋጫል። ነገም እንቀጥላለን። ለመጅሊስ ውስጥ ላሉ በኃላፊነት ቦታ ላይ ላሉ ሰዎች በሙሉ መደወላችንን የምንቀጥል ይሆናል ማለት ነው። አሁን ደግሞ ከጀርመን ደዋይ አለ። ሄሎ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ መፍትሄ የምለው ማለት ነው የማቀርበው የመፍትሄ ሀሳብ 17ቱ የኮሚቴ አባሎች ማለት ነው አሁንም ቢሆን ፌስቡክ ላይ ወይ በሌላ መንገድ ሳይሆን ሀሳባቸውን መግለጽ ያለባቸው አሁኑኑ ይሄ የመጅሊስ ቅድም ሼክ ቃሲም እንሰጣለን ያለው መግለጫ ምናምን ሳይሆን ማለት ነው ኮሚቴው 17ቱ ኮሚቴው መመለስ አለበት። ተመልሶ ወደ ስራው መግባት አለበት። ደግሞ መንግስት የሰጠው 9 ኮሚቴ አለ፣ በመንግስት እውቅና የተሰጣቸው ማለት ነው። እነዚህ 9 ኮሚቴዎች እና 17ቱ ኮሚቴ አሁኑኑ ተመልሶ ወደ ስራ ገብቶ ያለውን ችግር እያንዳንዱን ሰው ማለት ነው ቅድ አንድ አስተያየት የሰጠው ሰው ስሙ እየተጠቀሰ ሰው ማን ምን አይነት ችግር እየፈጠረ እንደሆነ ችግሩን ከስር ከመሰረቱ ሁሉንም አጥንተው እነዚህ 17 ኮሚቴዎቹና 9 ኮሚቴ ጊዜያዊ ሌላ መጅሊሱን የሚመራ ጊዜያዊ አካል ተቋቁሞ ቀጣዩ ስራ መሰራት አለበት። መጅሊሱን እንደ አዲስ ማዋቀርና የጸደቁ አዋጆችን ሁሉንም ወደ ተግባር ማስገባት። ከነዚህ ሰዎች ጋር ለምንድን ነው ሰው እየጠራን እኛ ወንጀል ውስጥ የምንወድቀው? የሰው ስም እየጠራን ማለት ነው። እና ስንት የ50 ሚሊዮን ሰው ቀልብ መስበር ለነሱ ነገር በጣም ከባድ እኮ ነው። አላህ ይጠብቀን ከእንደዚህ አይነት ነገር። እና እነዚህ ኮሚቴዎች አሁን ያለው መጅሊስ መግለጫ ሊሰጥ ነው። እነዚህ ኮሚቴዎች 17ቱ ኮሚቴዎች ለምንድን ነው ተሰብስበው አሁኑኑ መግለጫ የማይሰጡት እና ህዝቡን ያለውን ነገር የማያሳውቁት? እንደገና ደግሞ እያንዳንዱ መጅሊሱን የማዋቀር ስራ በሚሰራበት ወቅት ለምንድን ነው ለህዝቡ ግልጽ የሆነ መረጃ የማይደርሰው? ያለው የመጅሊስ አካል በአሁኑ ወቅት ያለው የመጅሊስ አካል ራሱ የሚሰራውን መጅሊስ ውስጥ የሚሰራውን እያንዳንዱን ስራ የሚሄድበትን ሂደት ለምንድን ነው በሚዲያ ለህዝቡ የማያሳውቀው? ከህዝብ ነው አማና የተቀበለው። ምን እየተሰራ እንደሆነ ህዝቡ ምንም አያውቅም። በቃ ከእናንተ ከሚዲያ ከሚደርሰው እንትን በስተቀር ማለት ነው፣ መረጃ በስተቀር ማለት ነው። ስለዚህ አሁንም 17ቱ ኮሚቴዎች አሁኑኑ ነገ ዛሬ ሳይሉ ወደ መጅሊሱ ይግቡ። 9ኙም ኮሚቴ ወደ መጅሊሱ ሄደው ያለውን ነገር ሁሉም ያጣሩ፣ ለህዝቡ በየቀኑ ያለው ነገር ይገለጽለት እና አዲስ ጊዜያዊ መጅሊሱን የሚረከብ ኮሚቴ ተዋቅሮ ወደ ስራ ይገባ።
ጀዛከላህ ኸይር። እጅግ አድርገን እናመሰግናለን ወንድማችን፣ እናመሰግናለን።
ጀዛኩሙላህ ሰላም።
ወያክ ደዋ ያለ ከኢትዮጵያ። ሄሎ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። አብዱራሂም።
አልሐምዱሊላህ ረቢል ዓለሚን። ማንን በል ከየት ነው? ከኢትዮጵያ የት አካባቢ ነው?
አዲስ አበባ ነኝ። ሰዓት አጭር ስለሆነች ሀሳቤን ልግለጽልህ።
መልካም።
አሁን ያለችው ጊዜ ትንሽ ነች። ይህንን መጀመሪያ ከአወጣጠኑ ችግር አለ። በብዙ አድማጮች እየተነገረ ነው። አደረጃጀታቸውን ራሱ ማን ለማን ተጠሪ እንደሆነ ጠቅላላ ጉባኤ ማለት ማንን እንደሚያካትት የተገለጸ ነገር የለውም። Horizontal ነው፣ vertical ነው፣ ማን ለማን ተጠሪ ነው፣ መጅሊስ ነው። አሁን ጠቅላላ ጉባኤ ወይም ቦርድ የሚለው ቃል ራሱ አልተተነተነም እና እዛ ላይ ውጥኑ ላይ ችግር አለ። Anyways ምንድነው መሆን ያለበት ብዬ የማስበው እኔ አሁን በሀገር ውስጥ እርስ በራሳቸው የማስማማት ስራ በብዙ ሽማግሌዎች፣ በታወቁ ግለሰቦች፣ በዓሊሞችም በመንግስት ራሱ ጣልቃ ገብነት አብረው እንዲሰሩ ያንተ የመሞከሩ ሁኔታ ነበር እና የሚታየው አንዱ አንዱን እየገፈተረው እስካሁን ደርሰናል እና ውጤት ላናገኝ ችለናል። ስለዚህ እንደ ሀሳብ ዲያስፖራው እናንተ ማለት ነው ዲያስፖራው ቀጥታ አለ እዛ የሆነ ጀማ አላችሁ አውቃለሁ። በውጭ ጉዳይ ሚኒስቴር በኩል መጥታችሁ የመንግስት የሚመለከተውን አካል የሰላም ሚኒስቴርና የጸጥታ በተዋረድ ያሉ የጸጥታ አካላትን አንድ ላይ ይዛችሁ ሁለቱ ተጣጥመው አንድ ላይ የተቀመጡበትን ወይም የተሰጣቸውን ኃላፊነት እንዲወጡ፣ የ6 ወሯን እቅድ እንዲያሟሉ፣ ለአጭር ጊዜ ተስማምተው እንዲሰሩ አድርጎ ቶሎ ብሎ ለህዝቡ ወርዶ ምርጫው እንዲካሄድ የማድረግ ነገር ነው መሆን ያለበት። አሁን ቦርዱን አንድ ገፍቶ ቦርዱን ማግለል መጀመሪያ በጸሐፊው ተጀመረ። አሁን ደግሞ ሙሉ በሙሉ ቦርዱ ታገደ። የአቋም መግለጫ ለምን ሰጠ ነው? ቦርዱ ስራውን ለመወጣት ኃላፊነቱን ለመወጣት እየታገለ ነበር። ለምን ሰራህ? ድሮ ጀምሮ ገና አሊሞች ኢማሞች ሲገደሉ አወገዝክ ተብሎ complain ተደረገ። ለምን ተወገዘ ተብሎ ሌሎችም ብዙ ታሪኮች አሉ የምናውቃቸው። ያ ሁሉ ተዳፍኖ ይብሰል፣ ግድ የለም። አሁን ላይ እኛ የምንፈልገው ምንድነው? ውጤት ወደ ህዝቡ ይውረድ፣ አደረጃጀቱን ያውርዱልን፣ ያልተደራጁ ክልሎች ይደራጁልን። አንድ ዩኒፎርም ከሆነ በኋላ ህዝባዊ ምርጫው ይመጣል። ያለችን ጊዜ የ2 ወር ጊዜ ናት። መንግስታዊ ምርጫ ከተደረገ በኋላ መንግስት ለራሱ ሀገራዊ ጉዳዮቹ ሰፊ ይሆናሉ። ሀገራዊ አደረጃጀቶች፣ መንግስታዊ አደረጃጀቶች ላይ busy ይሆናል። የእኛም ጉዳይ ዞር ብሎ አያየውም። አሁን በዚች 2 ወር ጊዜ ውስጥ ዲያስፖራው ጣልቃ ገብቶ በውጭ ጉዳይ በኩል የሚመለከታቸውን መስሪያ ቤቶች አነጋግሮ ሁለቱም ግራ ቀኙን ቦርዱን አሊሞች ከአሊሞች ጋር እዛው ውስጥ ያሉት መጀመሪያ እንዲስማሙ፣ ከዛ የዑለማ ምክር ቤቱና ቦርዱ እዛው ተስማምተው በጋራ ቦርዱም ታች ያለውን ቦርድ፣ ዑለማ ምክር ቤቱም ታች ያለውን በየዞኑ በየክልሉ ያሉትን አደራጅተው እንደገና የሙስሊሙ ህዝባዊ ምርጫ ሲመጣ ደግሞ ያንን አስመርጠው እንትን እንዲሉልን፣ መብቶቻችንን እንድንጠቀም ይችን እድል እንጠቀምባት። የኢትዮጵያ ሃይማኖት ተብሎ እውቅና ተሰጥቶናል፣ አዋጅ ታውጆልናል። ከአጼዎቹ ጀምሮ እንታገልበት የነበረውን ትግል በማናስበው ጊዜ በማናስበው ኃይል ጥሩ opportunity አለ አግኝተናል። ጥሩ እድል አግኝተናል። ይሄንን እድል አሁን ካልተጠቀምንበት በዚች 2 ወር ጊዜ ውስጥ እርስ በርስ መገፈታተር፣ ሌሎች ያበጁልንን የመከፋፈል ፖሊሲ እና divide and rule የሚባለው ከፋፍለ ግዛው፣ ከፋፍል ኃይል አሳጣው የሚባለውን ነገር practice የምናደርግ ከሆነ ዛሬ ሸፋ ማነው የሱፊና ሰለፊ ይባላል፣ ነገ ሺዓ ይገባልናል፣ ነገ እንትና ይገባልናል፣ ኢትዮጵያ ላይ እስልምና ሙሉ በሙሉ ይጠፋል ብለን ነው ስጋት ያለንና እባካችሁ እናንተ ዲያስፖራዎቹ እጃችሁን አስገቡልን እንጂ exhaustively ሽማግሌ የሚባል ሰልችቷል፣ ሂዶበታል፣ ይወሰናሉ፣ እሺ ይባላሉ፣ በማግስቱ ይሰረዛሉ። ስለዚህ ይሄ ነው የሰለቸን ነገር ቢኖር አሁን። ስለዚህ እኛ አደራ የምንለው 9 ኮሚቴ የሚምጣ በሉ፣ 17ም የመፍትሄ አፈላላጊ ይምጣ ይበሉ፣ ምንም በሉ የራሳችሁን መፍትሄ። እኔ እንደሚታየኝ ከሆነ ግን የመንግስት አካላት ጋር ቀጥታ አገናኝታችሁት እዛው አድርጎ ሰዓት አጠረብኝ፣ ብዙ ታሪክ አለው።
መልካም ኢንሻአላህ
Anyways ይሄንን እንጠብቃለን።
ጀዛከላህ ኸይር ኢንሻአላህ። እኛም ሰዓት እየሄደብን ስለሆነ ነው። ከኢትዮጵያ ተመልካቻችን እናመሰግናለን። ጀዛከላህ ኸይር። አሁን ደግሞ ከሳውዲ አረቢያ ደዋይ አለ። Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
أهلا وسهلا.
أهلا وسهلا ومرحبا.
أخ عبد الرحمن.
መርሐባ።
አሕመድ ከጅዳ አንደለ።
መርሐባ አሕመድ ከጅዳ፣ ሀሳብ መቀጠል ትችላለህ ኢንሻአላህ።
እኔ አስተያየት ምን መሰለህ፣ ትልቁ ስህተት ዑለማዎችን በዚህ ትልቅ ፖለቲካ ላይ ማስቀመጣችን ነው። ዑለማዎቻችን እንደምናውቃቸው ምንድን ነው መሰለህ፣ ምንም አይነት ሀሳብ የላቸውም። የፖለቲካም ይሁን የንቃትም የላቸውም። መጀመሪያ እነሱ እንትን መሰጠት ነበረባቸው። ስለ ፖለቲካ፣ ስለ አስተዳደር ንቃት ኮርስ መሰጠት ነበረባቸው። ይሄን ሳይሰጡ ቦታውን ያዙ። ከበታቻቸው ያለ ጮሌዎች ሀሳባቸውን በቀላሉ ይቀይሯቸዋል። እነዚህ ሰዎች ስራቸው የእስልምና ውስጥ ኢፍታ ማድረግ፣ ሙስሊሞች የሚቸገሩበትን ነገር መፍትሄ መስጠት፣ ሐዲሱን ሱናውን ማስተማር እንጂ እዚህ ቦታ የእነሱ ቦታ አይደለም። የተማሩ ሰዎች በእነሱ ምትክ ገብተው እነሱም ቦታውን ይዘው፣ እየሰማኸኝ ነው?
እየሰማን ነው ኢንሻአላህ።
የተማሩ ሰዎች ተመልምለው ትንሽ የፖለቲካ እንትን ያላቸው አስተዳደር ችሎታ ያላቸው ተመልምለው እነዚህን ደግሞ ሰዎች ቦርድ እነሱን የሚመርጥና እነሱን የሚሾም ቦርድ መደረግ አለበት። ዑለማዎች አሁንም ካሁን በኋላ ኮርስ መሰጠት አለበት፣ training መሰጠት አለባቸው ስለ ፖለቲካ ምን እንደሆነ አስተዳደር እንጂ እነሱን እዚህ ቦታ አስቀምጦ ወሃብይ ነው ሱፍይ ነው። እንደሚገርምህ ነገር ወሃብይ ያገባች ሴት
ካፊር ሆናለች ያለን ሰው ማህከማ ላይ ፍርድ ቤት የሙስሊሞች ማህከማ ላይ ማስቀመጥ እንዲህ ያለ ስህተት እየተሰራ ስለ ሙስሊሞች ነጋሽ መስጂድ ስም ብቻ ነጋሽ መስጂድ የሚለው የሚነቅፍ ዑለማዎች ምን አይነት ዑለማዎች ናቸው? ምን አይነት ቦታ ይዘዋል? ለሙስሊም ምን ያህል ሀሳብና ተቆርቋሪ ናቸው? እነዚህ ምንድነው ችግራቸው እኮ ስለማያውቁ ነው። ፖለቲካ አስተዳደር ስለማያውቁ ነው። እና በምትኩ የነቁ ሰዎች፣ ምሁራኖች፣ የፖለቲካና የአስተዳደር ችሎታ ያላቸው ቦታው መያዝ አለባቸው። እነሱ ምክር መስጠት አለባቸው።
መርሐባ ኢንሻአላህ ሀሳብ እየደጋገሙ ነው። ኢንሻአላህ መልእክቱ ደርሷል። ጀዛከላህ ኸይር።
شكرا።
እሺ መርሐባ፣ እጅግ አድርገን እናመሰግናለን። እንግዲህ የተመልካቾች አስተያየት ነው። በነገራችን ላይ በመዋቅሩ መሰረት ለሁሉም ቦታ ቦታ አለው። በነገራችን ላይ የዑለሞች የራሱ ቀደም ሲል መዋቅሩን አስመልክቶ ሚያዝያ 23 ላይ ማብራሪያውን ያቀረበው አጋጣሚ መሐመድ ጀበል ነበረ። በሰዓቱ እዚህ የምታዩትም መዋቅር አለ። እዚህ መዋቅር ላይ የዑለሞች የራሳቸው ቦታ አለ፣ የምሁራን ቦታ አለ፣ የእቅድና የእቅድ ኮሚቴ አለ፣ የፕሬዝዳንት አለ፣ ዞን ስራ አስፈጻሚ፣ የዞን ጠቅላላ ጉባኤ፣ የወረዳ ጉባኤ፣ የሁሉም አደረጃጀት አለው። ይህ ቦታ ለዑለሞችም የራሱ የሚሰጠው ቦታ አለ፣ ለምሁራን የሚሰጠው ቦታ አለ። ቀደም ሲል ፕሮግራሙ ላይ ደግሞ እንደተከታተላችሁት ሌላው ቀርቶ ለሴቶች እንኳን የሚሰጠው ቦታ አለ። እህቶች ያ በሚነበብበት ጊዜ ምን ያህል እንደተደሰቱ ያያችሁ ይመስለኛል። እኛ ሴቶችንም የሚያሳትፍ እድል መጣልን ብለው እህቶቻችን በደስታ ያለቀሱበት ጊዜ ነበር ሚያዝያ 23። ያ ሁሉ ተስፋ የደረሰ የዘካ መዋቅር የሚል የራሱ መዋቅር ነበር። የሙስሊሙ ኡማ በድህነት የሚሰቃዩ አብዛኛው ኢትዮጵያዊ ሙስሊም ነው። በአፋር፣ በሶማሌ፣ በተለያየ ቦታ ብትሄዱ እነዚህ ብቻ አይደሉም። ሙስሊም በዛበት ቦታ በሙሉ ዛሬ አክፍሮተ ኃይላት በርካታ ስራዎችን እርዳታ እያሉ ብዙዎችን ወደ ኩፍር መንገድ እያስገቡ ያሉበት ጊዜ ነው። ሙስሊሙ ማህበረሰብ፣ ሙስሊም ባለሀብቶች በሀገር ቤትም በውጭም በሚሊዮኖች ግብር የሚከፍሉ የዘካ ዋጅብም ያለባቸው በርካታ አሉ። እነሱን ሁሉ የሚያስተባብር እምነት የሚጣልበት ተቋም ቢኖረን ዛሬ በገጠር ያሉ ደረሶችና መሻይኾች በምን አይነት ችግርና መከራ ውስጥ እያለፉ እንዳለን ሁላችንም የምናውቀው ነው። የኪታብ እጥረት ያለባቸው ደረሶች ከተማሩ በኋላ ወደ ከተማ የሚፈልሱበት ሂደት ነው ያለው። ዛሬ በከተማ ያሉ አሊሞቻችን የወጡባቸው ዛውያዎች ዛሬ ሸረሪት አድርሶባቸው ደረሶች እየቸገሩ ነው ያለው። ያንን ሁሉ ችግር መቅረፍ ይቻል ነበር። የኪታብ ችግሮችን ሁሉን ነገር የኢትዮጵያ ሙስሊም እምነት የሚጥልበት ተቋም ካለው በሞጣ ጊዜ ምን አይነት ህብረት እንዳለው ይታወቃል። ለሞጣ የተደረገው ድጋፍ እንኳን በአግባቡ መድረሱን እንኳን ሰርቶ ማሳየት አልቻለም መጅሊሱ። በቅርቡ ሀሩን ሚዲያ ዶክመንታሪ ሲያዘጋጅ ምን አይነት እክል ከወደ መጅሊስ አካባቢ እንደደረሰ እናውቀዋለን። ዶክመንታሪ አዘጋጅተን ጨርሰን ነበር። ጥር 22 ላይ ለህዝበ ሙስሊሙ ያዋጣችሁ ገንዘብ በቦታው ደርሷል፣ አንዳንድ ደግሞ ችግሮች ነበሩ ብለን ያን አሳይተን መፍትሄውንም ጭምር የሚያሳይ ዶክመንታሪ እያዘጋጀን ጨርሰን ጥር 22 ላይ እናስተላልፋለን ብለን ዝግጁ አድርገን ነበር። ይሁንና ግን ይሄ በመጅሊስ ችግር ምክንያት ያንን ፕሮግራም ማስተላለፍ አልቻልንም። ጥር 22 ላይ እቅድና ፕሮግራማችን የነበረው የሞጣ ገንዘብ የት ገባ በሚል ያዘጋጀነው ልዩ ዶክመንታሪ እሱ ለእናንተ ለማሳየት ነበር። ይህንን ማድረግ አልቻልንም፣ ግን ይቀርባል ፕሮግራሙ ከተወሰኑ ቀናት በኋላ። ዶክመንታሪ already ተዘጋጅቶ እያለቀ ነው፣ አልቋል ማለት ይቻላል። እናደርሳችኋለን። ነገር ግን ጠንካራ ተቋም ቢኖረን ጥር 22 በአመቱ ልክ ለሞጣ ገንዘብ እንደተሰባሰበው ኢትዮጵያውያን ሙስሊሞች ደግሞ ለሌላ ፕሮጀክት በመላው ዓለም ያሉ አሰባስበው ብዙ መስጂዶች የሚከፈቱበት ብዙ ተቋም የምናቋቁምበት እድል ነበረን። ሞጣ ላይ ሙስሊሙ ማህበረሰብ ያሳየውን አንድነት በየአመቱ ጥር 22 በእንደዚህ ያለ መልኩ ገንዘብ እያሰባሰብን ብዙ ፕሮጀክቶችን እንስራ የሚል ኡማ ነበር የተፈጠረው። ሞጣ ላይ የተሰበሰበው ገንዘብ በአግባቡ መድረሱን አረጋግጠናል። ለተጎጂዎች ካሳ ተሰጥቷቸዋል። ያን መድረሱን እንኳን በተገቢው መልኩ ማሳየት አልቻለም መጅሊሱ። እኛንን ለመጅሊስ አናሳውቅ ሞጣ ድረስ ተሄዶ ስራ እንዲሰራ አድርገን ደርሰን ከመጣም በኋላ እንኳን መጅሊስ ውስጥ ያሉ ሰዎች ዶክመንታሪውን ለማደናቀፍ ሙከራ አድርገው ነበር። አንዳንድ ግለሰቦች፣ ቅድም ስልክ የዘጉ ግለሰቦች ግን ሳይሳካላቸው ቀረ። ዶክመንታሪው ተሰርቶ አልቋል። በቅርቡ እውን ይሆናል፣ ታዩታላችሁ። በእንደዛ ያለ መልኩ ህዝቡን እያስተባበሩ ብዙ ፕሮጀክቶችን እውን ማድረግ ይቻላል። ነገር ግን መጅሊስ ያሉ ዑለማዎች አብዛኛዎቹ በስራ ኃላፊነት ውስጥ የሉም። ቅድም ያየናቸው ግለሰቦች በጎን ከሰዎች ጋር እየተመሳጠሩ ኸይር ነገር ሊሰራ ሲል ለራሳቸው ጥቅም ሲሉ እያደናቀፉ ትብታብ እየሆኑ ብዙ መከራ እየታየ ነው። ለማንኛውም ፕሮግራማችን የዛሬው በዚሁ ተጠናቀቀ። ነገም የሌሎችን ዑለሞችን ሀሳብ እንሰማለን። በቀጣይ ጊዜ ለመፍትሄው አብረን እንመክራለን። ኃላፊነት የሚሰማቸው ሰዎች ኃላፊነታቸውን ነገ አማም አላህ አላህ ፊት ተጠያቂነት አለ፣ በሰዎችም ዘንድ መጠየቅ አለና የቸገራቸው የሚያጋጥማቸውም ነገር ካለ ለህዝቡ ያጋጠማቸውን ማወቅ፣ ምናልባት ደግሞ እጀ ረጃጅሞች ይህንን ቦታ የሚፈልጉት ሰዎች አሉ። ከጥንትም እስከ ዛሬ መጅሊሱን በእጅ አዙር ለመዘወር የሚፈልጉ፣ ሙስሊሙ ማህበረሰብ መንቃቱ፣ ሙስሊሙ ማህበረሰብ መማሩ፣ ሙስሊሙ በሀገሩ አንገቱን ቀና ማድረጉ የማያስደስታቸው በእጅ አዙር ተቋማችንንም ያስገቡበት ይመስላል። ይህንንም በአጽንኦት መከታተል ስርዓት አደብ ባለው መልኩ መጠየቅ ይኖርብናል። ዑለሞቻችንን በፍቅር ዑለሞቻችንን በክብር ኃላፊነታቸውን እንዲወጡ እናስታውሳቸዋለን። የሚመለከተው ሁሉ ሙስሊም ማህበረሰብ ኃላፊነቱን አማናውን እንዲወጣ በአላህ ስም አደራ ማለት እንፈልጋለን። በዚህ ምክንያት ዑለሞቻችን በአግባቡ ነው ጥያቄያችንን ማቅረብ ያለብን። ድንበር ማለፍ የለብንም። በአግባቡ በስርዓቱ የነቢያት ወራሾች ናቸውና ዑለማዎች። ህዝበ ሙስሊሙ በአንድነት ያለቀሰበት ታላቅ ተስፋ የሰነቀበት ህልምና ራእዩ ዛሬም ሊደናቀፍ አይገባም። ከነቃን ከተባበርን የተሻለ ተቋም ይኖረናል። ኢትዮጵያውያን ሙስሊሞች በልዩነት ጉዳይ ላይ መኖርን የሚፈልግ የለም። ያሉ ጥቃቅን አጀንዳዎች ግን ወደ ኡማው እያመጡ ኡማውን በሱፊ ሰለፊ ጭቅጭቅ ውስጥ እንዲኖር ማድረግ ግን ነገ አላህ ፊትም የሚያስጠይቅ ነው። ዛሬ ስንቱ ወደ ኩፍር በሚሄድበት፣ ዛሬ ስንቱ ወጣት ከመስጂድ በራቀበት፣ ዛሬ ስንቱ በሱስ በደነዘዘበት፣ በኢኮኖሚው፣ በልማቱ፣ በመንፈሳዊ ብዙ የሚያግባቡን በጋራ ልንገነባቸው የሚገቡ አጀንዳዎች ባሉበት ሰዓት ላይ ኡማውን በጥቃቅን አጀንዳዎች መከፋፈሉ አግባብነት የለውም። ቦታዎች ሰፊ ናቸው። በእውቀትን መሰረት ባደረገ መልኩ ብዙ ስራዎችን መስራት እንችላለን የሚል ነው። የዛሬ ፕሮግራማችን በዚህ ተቋጨ። የደወላችሁ ሀሳብ አስተያየታችሁን ላካፈላችሁን፣ ፕሮግራማችንን በርቱ ለምትሉን፣ ስናጠፋም ለምትገስጹን እጅግ አድርገን እናመሰግናለን። ዋነኛ ዓላማችን የኢትዮጵያ ሙስሊሞች ጠንካራ ተቋም ኑሯቸው እውን ሆኖ ማየት ነው። ሌላ ምንም አይነት ፍላጎት የለንም። ይኸው ነው። አብራችሁን ስለነበራችሁ እናመሰግናለን። ነገ ወደ ሌሎች ሰዎች ወደ ሌሎች ዑለማዎች በመደወል ሀሳባቸውን እንሰማለን። ወደ ቦርዶችም እንደውላለን፣ እንቀጥላለን። በዚህ ጉዳይ ላይ መጠየቅ ያለብን አካል ሁሉ እንጠይቃለን። ያለውን ነገር ለህዝብ እናቀርባለን። ሀሩን ሚዲያን በመደገፍ አብራችሁን ሁኑ። ቢኤስቲን በማጠናከርም አብራችሁን ሁኑ። ጉዟችን ይቀጥላል። አላህ ሱብሓነሁ ወተዓላ የኢትዮጵያ ሙስሊሞችን በአንድነት በህብረት አንገታቸውን ቀና የሚያደርጉበት በፍቅር በአንድነት ተያይዘው ለሀገር ልማት አስተዋጽኦ የሚያደርጉበትን ጊዜ አላህ ያቅርብልን። አሚን አላሁመ አሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።